ፈተና 2፣ ሕሊናን ማጣት በተለይም በአገልጋዮች ዘንድ አደገኛ የውድቀት ምልክት ነው። ሕሊና ማጣት ዛሬ ከዓለም ላይ ካለው ይልቅ በደቀ መዛሙርት ውስጥ ያለ ፈተና ዋነኛው ክፍል ሆኖ እናያለን። ይሁዳ ሕሊናውን ሸጧል። ዋት ድሆችስ ሁልጊዜ ከእናንተ ጋር ይኖራሉና እኔ ግን ሁልጊዜ ከእናንተ ጋር አልኖርም አለ። የሚገርም ነው። በሚስጥር ተናገረ። ከሌቦች ጋር አልኖርም አለ። ከክፉዎች ጋር አልኖርም አለ። ውስጡን ከተደበቀ ደቀ መዝሙር ጋር ከሚሰርቅ ጋር አልኖርም አለ። እሷ ለምትቀበርባት ስታውለው ግን እኔ ከእናንተ ጋር አልኖርም፣ ድሆች ይኖራሉ ከእናንተ ጋር፣ በሚኖሩት ድሆች አትርፉባቸው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ የሰራዊት ጌታ እግዚአብሔር አምላካችን ሆይ ለዚህ ሰዓት ያደረሰን አምላክ ክብር ምስጋና ይግባ። ጊዜያችንን ባርክልን። በየጊዜውና በየሰዓቱ ለምስጋና፣ ለንጹሕ አምልኮት፣ ለፍቅርና ለቅድስና፣ ለሰላምና ለክብርህ የሚያበቃ ጸጋና ሞገስን ላክልን። በእውነትም እንድንኖር በእምነትም በሚሰጠን መንፈሳዊ ተስፋ ጸንተን እንድንቆም ኃይልህና ሰማያዊ ጥበብህን ከሕይወታችን ውስጥ አኑር። በዚህ ወቅት የተራቡትንም አስባቸው፣ የተጨነቁትን የተሰደዱትን በበጎ መንፈስም ጎብኛቸው። ለዘላለሙ በቅዱስ ልጅህ በኢየሱስ ክርስቶስ ስም በእመቤታችን በቅድስት ድንግል ማርያም ስም አሜን። በእምነት ውስጥ የደቀ መዛሙርት ፈተና። ፈተናዎች በተለያየ አይነት መንገድ በዓለማችን ላይ ይገለጣሉ። የኑሮ ፈተና፣ የቤተሰብ ፈተና፣ የእውቀት ፈተና፣ የትምህርት ፈተና፣ የምግብ፣ የኑሮ፣ የእንጀራ ፈተና፣ እነዚህ ሁሉ የማያቋርጡ በሰው ልጆች ሕይወት የሚታዩና የሚገለጡ ናቸው። አንዳንዶቹ ከአቅም በላይ በሚሆኑበት ጊዜ ሰዎች አቅማቸው ሲነጥፍ ይሞታሉ። ፈተናው ያበቃል፣ ይቆማል። በሕይወት ካሉ ግን ያው በየጊዜው ስልታቸውን የሚለዋውጡ የፈተና ጠባዮች ምድራችንን ሞልተውታል። በተለይም ባለንበት ዘመን ውስጥ ፈተና ለስብዕና ሁል ጊዜ ራሱን እየቻለ መውጫና መግቢያ ሆኖ የምናይበት ዓለም ላይ እንኖራለን። የዛሬው ፈተና ግን ለየት ባለ መልኩ የደቀ መዛሙርቶች ፈተና ምን እንደሚመስል በዮሐንስ ወንጌል ምዕራፍ 12 ቁጥር 1 ላይ የምንማረው እውነት እናገኛለን። ቅዱስ ቃሉ እንዲህ የሚለው፣ ከፋሲካ በፊት በስድስተኛው ቀን ኢየሱስ ከሙታን ያስነሳው አልዓዛር ወደ ነበረበት ወደ ቢታንያ መጣ። በዚያ እራት አደረጉለት። ማርታም ታገለግል ነበር፣ አልዓዛር ግን ከእርሱ ጋር ከተቀመጡት አንዱ ነበር። ማርያምም ዋጋው እጅግ የከበረ የጥሩ ናርዶስ ሽቱ ንጥር ወስዳ የኢየሱስን እግር ቀባች፣ በጠጉሯም እግሩን አበሰች። ቤቱም ከናርዶስ ሽቱ ሞላ። ነገር ግን ከደቀ መዛሙርቱ አንዱ አሳልፎ ሊሰጠው ያለው የስምዖን ልጅ የአስቆሮቱ ይሁዳ ይህ ሽቶ ለ30 መቶ ዲናር ተሸጦ ለድሆች ያልተሰጠ ለምንድን ነው አለ። ይህንም የተናገረ ሌባ ስለነበረ ነው እንጂ ለድሆች ተገዶላቸው አይደለም። ከረጢትም ይዞ በውስጡ ከሚገባው ይወስድ ስለነበረ ነው። ኢየሱስም ለምቀበርበት ቀን እንድትጠብቀው ተዋት፣ ድሆችስ ሁልጊዜ ከእናንተ ጋር ይኖራሉና እኔ ግን ሁልጊዜ ከእናንተ ጋር አልኖርም አለ። እዚህ ጋር አሳልፎ የሚሰጠው ነው የሚለው ቃሉ። ፈተና አንደኛው ይሄ ነው። አሳልፎ የሚሰጠው ጌታውን አሳልፎ ለመስጠት የተዘጋጀ ደቀ መዝሙር ነው።
በጥሪ ውስጥ የእግዚአብሔር በረከት እና ጸጋ ከሰማይ አምላክ ሳይለየው ከራሱ ከግል ባህሪው መበላሸትና ከኋላ በኩል ካሉ ከተከተሉት የእርግማን ጉዞዎች መካከል የይሁዳን ልብና ሕሊና ጌታውን አሳልፎ እንዲሸጥ የሚያዘጋጅ የአስተሳሰብ ይዘት ከሕሊናው ውስጥ መሰረት ጥሎ ነበር። ምንጊዜም ደቀ መዛሙርት እነዚህን መንፈሳዊ ፈተናዎች በሚገባ ካልተገነዘበ ጌታውን አሳልፎ በመስጠት ብዙ የቤተ ክርስቲያንን መንፈሳዊ ጸጋና ኃይል ወደሚገለጥበት የሕይወት ታሪክ ለመድረስ አቅም እየተሳነው ይመጣል። በሚጀምረው መንፈሳዊ ጉዞ ውስጥ አሳልፎ የመስጠት ፈተና ተከታታይ የሆነ ጥቃት በሕይወቱ በሚደርስበት ጊዜ ያንን ለመሸፈን በሚደረግ ግብግብ ውስጥ የብዙዎች የክርስቲያናዊ ሕይወት ባህሪ ይዳከማል። ዛሬ ጌታን አሳልፎ የመስጠት ትንቅንቅ የበዛበት የክርስትና ዘመን ነው። ዛሬ ክርስቲያናዊ ሕይወታችን በጌታ በኩል ማለፍ፣ በክርስቶስ ሥጋና ደም በኩል በቅድስናውና በጸጋው በኩል ማለፍን አቁመን ክርስቶስን ራሱን የክርስቶስን ቤተ ክርስቲያን ለክፋትና ለተንኮል፣ ለግፍ ድርጊትና ለአመፃ አሳልፎ መስጠቱ ዘወትር አላቋርጥ ያለ በክርስቲያኖች ሕይወት ውስጥ አሳዛኝ ገጽታ ሆኖ እየኖረ ያለ ከሰው ልጅ ሕይወት ያራቀ፣ በተለይም ከእግዚአብሔር ሕዝብ ዘንድ ያራቀ እጅግ በየጊዜው ማቋረጥ ያልቻለ ፈተና እንደሆነ እናያለን። አሳልፎ ሊሰጠው የወደደው ለድሆች የሚያስብ መሰለ። ይሄ በሌሎች ላይ ማትረፍ እጅግ በጣም አደገኛ የሆነ የጥቅም ገጽታን የለመደ ልብ የነበረው ከመሆኑ ጋር ተያይዞ ጌታውን ገና በገንዘብ የሚለውጥ ባህሪ ያለው ሰው ሆኖ ሳለ በሌሎች ላይ በጎ የሚያስብ በመምሰል መልካም የሆነ ስጦታን በተሰጠበት ጊዜ ልቡ ቀና። ሁል ጊዜ በሌሎች ሕይወት ውስጥ የሚገለጡ ተስፋዎችና በረከቶች ወደ መንፈሳዊ ስፍራ ብቅ ለሚሉ ሰዎች ራሱን የቻለ የደም ፍላት የሚሆንበት ጊዜም አለ። በተለይም እግዚአብሔር ክብሩን ሲገልጥና ሰማያዊ የሆኑ ስጦታዎች ሲታዩ የሰው ልጆች ልብና ሕሊና በመንፈስ ቅዱስ ኃይልና በሰማያዊ ቅባት ሲገለጥ የተስፋና የደስታ ምንጭ በሰዎች ሕይወት ውስጥ ሲጀምር ሌሎች ይህንን በረከት ስለሚያጡት በደጁና በክብሩ ቦታ እየተመላለሱ የጸጋው ምስጢር አልዋሃድ ሲላቸው የተዋሃዳቸውን እና በቀና መንፈስ መሄድ የሚጀምሩት ላይ የቅናት ኃይል ያድርባቸዋል። አሁን በጌታና በማርያም ባለሽቷ መካከል አንድ ዝም ያላለ ሰው እናገኛለን። ይኸውም ጌታውን አሳልፎ የሚሸጥ ነው። አሳልፎ የመሸጥ አካሄድ ታላቅ ፈተና ሳይሆን እርግማን ነው። ከፈተና ያለፈ የሕይወት ውስጥ የእርግማን ጅማሬ አንደኛው በደቀ መዛሙርት አኗኗር ውስጥ ምን ያህል እርግማን ስር ሰዶ በእግዚአብሔር ቤት ውስጥ ሊታይ እንደሚችል የሰይጣንን የክፉ አድማስ ውክልና የሚያሳይ ነው። ስለዚህ ውስጡ ቀና፣ የውስጥ ቅናት ተሰማው። እንግዲህ የናርዶስ ሽቱ ቤቱንም ሞላው። በተጨማሪም ማርያም ባለሽቷ ለጌታ የሰጠችው ፍቅር እና በውስጧ በኩል ያለው በጎ መሻትና ምኞት ያላትን ለአምላኳ እንድትሰጥ አስገደዳት። በቤት ውስጥ አለ የሚባለው ነገር ቢኖር ለውበቷ እየተጠቀመች ብዙዎችን የምትማርክበትን የሽቱ መዓዛ ለጌታ ባውለውስ ብላ ሁለንተናዊ የሆነውን ስጦታዋን የሰጠችው። ይሄ ሁለንተናዊ ስጦታ ከዚህ በፊት ለኃጢአት ይውል ነበረ። አሁን ግን ለጌታ ይዋል ብላ ወሰነች። ለውበቴ ነበረ፣ ውበቴ ክርስቶስ ይሁን አለች። በፊት ለቁንጅናዬ ነበረ፣ ቁንጅናዬ ይቅር፣ ክርስቶስ የኔ ቆንጆ ይሁን፣ የኔ ክብር ይሁን፣ የኔ መልክ ይሁን፣ የኔ ገጽ ይሁን አለች። ሁሉንም ነገር ያላትን በሙሉ ለክርስቶስ ማስረከብ ስትጀምር ኦ አለ አንድ ሐዋርያ፣ የደቀ መዛሙርትነትን ጸጋና ሞገስ አግኝቶ የነበረው እንዴት ይሆናል አለ። እንዴት ይህ ሁሉ በከንቱ ይባክናል? ይህ ሁሉ ሽቶ መፍሰስ አልነበረበትም። ይህ ሁሉ መዓዛ፣ ይህ ሁሉ ቆንጅና፣ ይህ ሁሉ በረከት እንዴት በእግሮቹ ላይ ይፈሳል? እንዴት እርሷስ በፀጉሯ ታብሰዋለች? አለ። ቤተ ክርስቲያን ሁል ጊዜ ትልቁና ውስብስቡ የሕይወት ጎዳና ውስጥ ካሉ ፈተናዎች መካከል ብርቱና ኃይለኛው እንደዚህ አይነት አስተሳሰብ ይዞ መከፈል ነው። በሌላው በጎነት ውስጥ፣ በሌላው ደግነት ውስጥና በሌላው ራሱን ለእግዚአብሔር በመስጠት መካከል ያለው ፈተና፣ ባልሰጠውና በሰጠው መካከል ያለው የማያቋርጥ የጥፋት ጎርፍ በጣም ብዙ ነው። ያ ሂደት ደግሞ የሲኦልን ኃይል እያበረታና እያጠናከረ ይመጣል። በዚህ እርግማን ውስጥ መኖር በራሱ ለዲያብሎስ ትልቅ አስተዋጽኦ አድርጎለታል። ለጌታ የሚገባውን ዋጋ የሚሰጡ ሰዎች ሁሉ መንፈሳዊ ኃይልን ከሰማይ ስለሚያገኙ ያንን ለማገናዘብ እድል ያጡ ሰዎች ሁሉ ይገፏቸዋል፣ ያነቃነቋቸዋል። ሆኖም ግን ከጌታ ጋር ያለች ስለነበረች በደቀ መዛሙርቱ ብቻውን ባለው የአስተሳሰብ የተደበቀ ቅናት ውስጥ ማንም ሊነካትም ሆነ ሊበግራት የሚችል ነገር የለም። አሁንም ሽቷን ከጌታ ጋር ታፈሳለች። ምንጊዜም ይሁዳ ባለ በሌለ ኃይሉና አቅሙ ቢናገርም ቢያወራም ክርስቶስን አሳልፎ የሚሰጥ ስለሆነ እርሷ ራሷን አሳልፋ በሰጠችውና ክርስቶስን አሳልፎ በሚሰጠው መካከል ያለው የውጊያ ፈተና የትም አይደርስም። ስለዚህ እርሷ ሽቶውን አፈሰሰች። አለ ግን የአስቆሮቱ ይሁዳ ይህ ሽቶ ለ300 ዲናር ተሸጦ ለድሆች ያልተሰጠ ስለምን ነው አለ። የትም ቦታ እንሂድ፣ የትም ቦታ እንሰለፍ፣ በማንኛውም መንገድ ውስጥ እንኖር፣ ዛሬ እንዲህ አይነት የቅራኔ አስተሳሰብ ቀደም ሲል 12 ነበሩና ዛሬ ሁለት አገልጋዮች ቢሆኑ ከሁለቱ አንዱ እንዲህ አይነት የቅራኔ ሀሳብ አለው። በጎ በጎውን ነገር በዚህ ዘመን ተነጥቀናል። ያን ጊዜ ከ12ቱ አንዱ እንዲህ በጎ ነገር የተነጠቀው ደቀ መዝሙር ዛሬ ከሁለቱ አንዱ የተነጠቀ ነው። ስለዚህ ፈተናዎቹ እኩል በኩል ነው። 1 ለ1 ወይም 2 ለ1 መከፈል አለ። ለምንድን ነው ለድሆች ያልተሰጠው? አለ። አሁን እንግዲህ ይህንን አካሄድ ከልቡ አይደለም። ቁጥር 1 በሌሎች ላይ ማትረፍ ነው።
በሌሎች ላይ ማትረፍ የለመደ ልብ እውነት አይስማማው። የሌሎችን ሕይወት ተገን አድርጎ በረከታቸውን፣ ሰላማቸውን፣ ጸጋቸውንና ሞገሳቸውን ሳያስብ በኢኮኖሚ ጫና ላይ ብቻ በማተኮር የሚራመድ የደቀ መዛሙርት ሕይወትና ዓላማ ዞሮ ዞሮ ከመጨንገፍና ወደኋላ ከመመለስ በትውልድ ውስጥ ኪሳራ ከመሆን አያመልጥም። ሌላው ከራሱም ሕይወት ውስጥ ፈተና ሆኖ የሕሊናውንና የልቦናውን ዋስትና ማሳጣት የተለመደ ተከታታይ የመውደቂያ ነጸብራቅ ነው። ስለዚህ በሌሎች ላይ ማትረፍ የዘመናችን ትልልቅ ጉዳቶችና ውድቀቶች ናቸው። ብዙ እውነታዎችና ብዙ በረከቶች ከፊታችን በክርስቶስ በኩል ቆመውልን እያሉ እነዛን ባለመገንዘብ ምክንያት በተደበቀ አካሄድ የትርፍ አምልኮት ሲጠናወተን በውስጣችን ካለው ጀባ ጋራ ተያይዞ ክፉውን መንፈስ ያረካል። ይሁዳ አሁን ለድሆች ተገዶላቸው አይደለም የሚለው መጽሐፍ ቅዱስ ሲነግረን ይሰርቅ ነበረ፣ ሌባ ነበር ይላል። መስረቅ ሀ ብሎ ሲጀምር ገና ገና በክርስቶስ ዘመን ከጠራው ደቀ መዛሙርት ውስጥ የስርቆት የመጀመሪያው አስተማሪ ይሁዳ ነው። ዛሬ በየትኛውም መንገድ የትርፍ አምልኮት በበዛበት አካሄድና አኗኗር ውስጥ ስለ ትርፍ ሌላውን ጥሎ ማለፍና ብዙ እውነቶችን አዳፍኖና አጭበርብሮ አልፎም ተርፎ የእግዚአብሔርን መገለጥ ሁሉ ሳይቀር ለማሳሳትና ለማደነባበር የእግዚአብሔር ጸጋ ያላቸውን ከተስፋቸው እንዲቋረጡ በእርግማንና በክፉ የተንኮል ኃይል ማስደንገጥ እና ባለ በሌለ መንገድ ተጠቅሞ እውነትን ለማዘናጋትና ለማጥፋት የሚደረገው ደባ ዛሬ የተጀመረ አይደለም። ጌታና ይሁዳ ፊት ለፊት በተያዩ ጊዜ የነበረ ምስጢር ነው። ሁል ጊዜ ደቀ መዛሙርትን የሚያሰጋቸውና መንገድ ላይ የሚያስቀራቸው አንዱ ይህ በሌሎች ላይ የማትረፍ ባህሪ ከልቦናችን ውስጥ የተደበቀ መሰሪ አካሄድ ስር ሰዶ የመቀመጥ ጉዳይ ነው። ማርያም ባለሽቶዋ ግን ይህንን ዓለም ትተዋለች፣ ንቀዋለች። ስለዚህ በክርስቶስ ታሪክ ውስጥ ያላት ከፍተኛ ቦታ ለዘመናት አስተማሪና ልዩ የሕይወት መዓዛ ሆኖ ይቀርባል። የይሁዳን ገጽታ ስናይ ደግሞ ከፈተና አልፎ እርግማን የሚሆንበትን ድርጊትና ተግባር ከክርስቶስ ጋር ሆኖ እያለ እንኳ ሊተውና ሊያቆም እንዳልቻለ ያሳየናል። የአስቆሮቱ ይሁዳ ጠንካራ አስተሳሰብ ያለው ለድሆች የሚያስብ ይመስላል። ሁልጊዜ እነዚህ ሽፋኖች ብዙዎችን የሕይወት መንገድ አጨላልሞባቸው እውነታዎችን ሳይረዱት በድፍንፍኑ ሕይወታቸውን አጥተው በዲያብሎስ ፈተናና በክፉ ድርጊት ውስጥ ኖረው የነፍስ ውስጥ ያለውን ሰማያዊ ስጦታ መክነው ከዲያብሎስ ጋር ሲሄዱ እስካሁን ባለው ድርጊታችንና አኳኋናችን አልቆጨንም። በክፉ ጣዖት ውስጥ ኖረው የክፉ መንፈስ አዙሪት አንቆ ፈጅቷቸው ያሉትን ዘንድ ብዙም በጎ ሕሊና ስለሌለን የሚቆጨን አይደለም። የለመድናቸው ልማዶች የይሁዳን አካሄድ የሚከተሉ ሆነው ስለሚገኝ ግን ከክርስቶስ ጋር አለን ብለን ስለምናስብ በዛ ባለንበት ቦታ ላይ ያለው በሌሎች ላይ የማትረፍ ሽንፈታችን ከውስጥ በኩል ካለው ማያቋርጥ መሻት ጋራ ለረጅም ዘመናት የቆየ ስለሆነ በእውነት ለብዙዎች በጎ የምናስብበትን ሕሊና ነጥለን በጥቅማችን ዙሪያ ባለው አስተሳሰብ ብቻ ስለምንመራ ብዙ እውነቶች ያመልጡናል። ይሁዳ ብዙ እውነቶች አምልጠውታል። ካመለጡት እውነቶች ውስጥ አንዱ ይቺ በሽቱ ትኖር የነበረች ቆንጆ ማርያም በኃጢአት ዘመን የነበረችበትን ጊዜና በደል ያን ሁሉ ትታ ወደ ክርስቶስ መምጣቷ ብዙም አላስደነቀውም። ዛሬ ብዙዎች መስገዳቸውና መጸለያቸው፣ መንበርከካቸውና በጌታ ፊት ምሕረት መለመናቸው አያስደስታቸውም። ምንድነው ጉዳዩ ሲባል የተደበቀ በሕይወቱ ውስጥ የትርፍ አምልኮት የተጠናወታቸው ለነገ የማይበቃ ለነገ ብዙ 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 ፍላጎት ያላቸው ከመሆኑ ጋር ተያይዞ ይህ አካሄድ በሌሎች ላይ በማትረፍ ላይ የሚመሩት ያስተሳሰብ ገጽታ ይመክናል ብለው ስለሚፈሩም ጭምር ነው። ሌላው እነሱ ባያውቁትም የተሰወረ መንፈስ ባህሪያቸውን ስለሚገዛው የዚህ ዓለም ገዢ የተባለው ሰይጣን ለቅድስና የሚሰጡትን ቦታና ለእግዚአብሔር ክብር የሚያውሉትን የፍቅር መንገድና አካሄድ ስለሚነጥቃቸው በበጎነት የሚገለጡበት ፊትና ገጽ እንዳይኖር አድርጎም ስለሚገዛ ይህንን አካሄድ በቀላሉ እንዲረዱት ከውስጣቸው ያለው ጠላት አይፈልግም። ክርስቶስ ፍቅር ነው እንላለን። አዎ ፍቅር ነው። ፍቅርን አሳይቷል። ፍቅርን የሚያሳየው ደግሞ እንዲህ ኃጢአተኞችን ሲቀበል ነው። በደለኞችን ሲቀበል ነው። በስጦታም አነሰም በዛም ሳይ ውስጣቸውን መስጠት መቻላቸው በራሱ ያስደስተው የነበረ ጌታ ባለአዛር ቤት እንኳን ተገኝቶ ሸቶ ነው ከነበረው ከተቀበረ 4 ቀን ነው ብለው ነበር እንኳን እህቶቹ ወደዛ አትሂድ ይሸታል ብለውት ነበር። ለክርስቶስ አልዓዛር አልሸተተውም። አልዓዛር ቤት ነው የተገኘው። ከሞት ያስነሳው ቁጭ ብሏል። ብዙዎቹ ይኸው አልዓዛር ከሞት ያስነሳው ቤት ክርስቶስ ገባ እያሉ ሲደሰቱ ከተደሰቱት መካከል ይቺ ማርያም ባለ ሽቶዋ ናት። እና የእሷን ፍቅር መግለጽ ስትጀምር በፍቅር ውስጥ የተቃጠለ ሰው ይሁዳ ተገኘ። እግዚአብሔር ሲያፈቅረን፣ እግዚአብሔር ሲወዳችሁ ብዙዎች ይቃጠላሉ እና ግንዛቤ መያዝ እንድትችሉ ስለምፈልግ ነው። ምክንያቱም ብዙዎቹ እንዲህ ለእግዚአብሔር ክብር መስጠት ስትጀምሩ፣ ያላችሁን በጎ ልገሳ ማድረግ ስትጀምሩ ነገሮችን ጠምዘዝ አድርገው የኢኮኖሚውን አቅጣጫ ወዳልሆነ ሁኔታ ውስጥ መምራት ሲጀምሩ በዚህ የተናደዱና ቤተክርስቲያን ለምን ብላችሁ ትወጣላችሁ። እንዴት ነው ከነ ከሌ እንዲህ ይጠበቃል፣ ከነ ከሌ እንደዚህ ነው፣ ከደቀ መዛሙርት እንዲህ ይጠበቃል እንዴ እያላችሁ በቀላሉ እንዳታኮርፉ የማገናዘቢያና የፈተናው ኃይል የቱን ያህል ብርታት እንዳለው እንድንረዳ ነው። በእምነት ውስጥ የደቀ መዛሙርት ፈተና አንዱ በስጦታ ውስጥ ያሉት ችግሮች ዓይንን በመሳብ በሌሎች ላይ ማትረፍ ሌላው ጉዳት እንደሆነ እግረ መንገዳችንንም እንድንረዳው ነው። ይሄ የምንፈልገው ትርፍ ቢሰራና ቢያደርግ በጣም ጥቂት ነው። ግን የሚጎዳው ሌሎችን የታሪኩን አቅጣጫና የእምነትን ጎዳና ላይ ያለውን የሕይወት ስጦታና መንፈሳዊ ክፍያ ከሕሊና ውስጥ የሆነ ቦታን ያበላሻል። ጌታ ልቡን ሲያውቀው ለድሆች ያሰበ የሚመስለው ይሁዳ በእውነት ለድሆች ተገዶላቸው አይደለም ይላል መጽሐፍ ቅዱስ። ከዚህ በፊት የለመዳቸው ልማዶች አሉ። ከከረጢቱ ይዞ በውስጡ ከሚገባው ይወስድ ስለነበረ ነው በማለት የዮሐንስ ወንጌል በሚገባ ያረጋግጥልናል። ይወስድ እንደነበረ ያወቀው ጌታ ነው። ለድሆች ተገዶላቸው አይደለም። በጣም የሚገርም ነው። ለድሆች ተገዶላቸው አይደለም። ለድሃ አልተገደደም። ለድሃው ምንም ቦታ የለውም። ግን ትልቅ ትኩረቱ ለ300 ዲናር ቢሸጥ ዋጋ አለው ነው። ግን ለብዙ ድሆች ያጠግባል እያለ ውስጡ ሕሊናው የከዳና አንደበቱና ቃሉ ግን ለድሆች የሚያስብ ይመስላል። ይህንን መከፈል ደቀ መዛሙርቶች ከሕይወታቸው ሊያወጡትና ሊያርቁት የሚገባ ታላቅ እውቀት ነው። ይሄ ዛሬ እንዲህ ሁለት ሐሳብ በልቦናቸው ሌላ በቃላቸው ሌላ ሆነው የሚኖሩ ለብዙዎች ጉስቁልናቸው ውስጥ መድረስ ያልቻሉ ግን ሁል ጊዜ በመድረክ ላይ ለድሆች የተገደዱ የሚመስሉ የሚያስቡና የሚረዱ የሚያግዙ የሚመስሉ ቃላቶችን የሚያንጎዳጉዱ ሆኖም ግን በችግራቸው ውስጥ መካፈልና መግባት ያልቻሉ ወይም በችግራቸው ውስጥ መግባት የሚችሉትን ሰዎች እንኳ ተስፋ እንዲቆርጡ ባለ በሌለ ኃይላቸው ማደናገርና ግራ ማጋባትን ለመፍጠር የሚታገሉ እንዲህ አይነት ይሁዳዎች ብዙ ናቸው። በእውነት ታዲያ ለድሆች ተገዶላቸው አይደለም። ይህንን እውነት ከደቀ መዛሙርት ውስጥ ስናይ ዛሬ ከሁለት ደቀ መዛሙርት አንዱ ለድሆች ተገዶላቸው አይደለም። ለድሆች የተገደደላቸውማ እንዴት ብዙ የበረከት ተስፋዎች ላይ ቆሞ በጎ ሕሊና በኖረ ነበር። ዛሬ በጎ ሕሊና ከሰዎች ሕይወት ውስጥ እስኪጠፋ ድረስ ፈተና ጨምሯል እና ለድሃ ያልተገደበ በሌሎች ላይ የማትረፍ ገጽታ ሌላው ትልቁ ፈተና ነው። ፈተና ሁለት፣ ሕሊናን ማጣት። ፈተና ሁለት፣ ሕሊናን ማጣት በተለይም በአገልጋዮች ዘንድ አደገኛ የውድቀት ምልክት ነው። በዓለማችን ላይ ያለው ሕሊና ማጣት ገና ከጅምሩ የሚጀምረው በእምነት ላይ ያለ ሕሊና ማጣት ሲያዳብር ነው። ዓለማችን ሕሊናን በማጣት በአሁኑ ወቅት በብዙ መንገድ ተፈትኗል። ከዛም ውስጥ ቀዳሚው የደቀ መዛሙርት አገልጋዮች ሕሊናን ማጣት ከአቅም በላይ እየጨመረ መምጣት የሚያስከትለው ችግር ዕለት ዕለት እየጨመረና እየጎላ መሄዱን እናያለን። ፍጹም ሕሊናን ማጣት ብርቱ ከሆኑ ከዲያብሎስ ፈተናዎች ዋነኛው ነው። ይሁዳ ሕሊናውን አጥቷል። የሕሊና ፍርድ የለውም። ውስጡን በሚያውቀው ጌታ ፊት እንኳ አልዓዛርን ከሞት ያስነሳ ኃያል አምላክ አጠገቡ እያለ ሕሊናውን አጥቶ ለድሆች ተሰጥቶ ለምንድን ነው 300 ዲናር ያላወጣውና ለድሆች ያልተሰጠ ብሎ በድሃ ስም ሲኖር እናያለን። ብዙ ሰዎች ዛሬ ሕሊናቸውን ሸጠው በድሃ ስም ይኖራሉ። በድሆች ስም ይበለጽጋሉ። በድሆች ስም የኢኮኖሚ ጥንካሬያቸውን ያዳብራሉ። ሕሊናን ማጣት ነው። ሕሊና የነገሮችን ሚዛን ተቀነባብረው ከነፍስ ጋር ያለውን ውህደት የመንፈስ ቅዱስ ምላሽ መስጠት እንዲያስችል የምታደርግ የበጎ ምንጭ ናት። ሕሊና ከውስጥ በኩል የሚነሳ የእውነት ፍርድን አቀነባብራ ወደ ውጪ የምታወጣ የፍቅር ገጽታን ለመትከል ምቹ መንገድ የምትረዳ የዘላለም የመመልከቻ ብርሃን ናት። ሕሊና እውነትን ለመለየት የምታግዝ እና ለእውነት ለመቆምም እርዳታ የምታደርግ የውስጥ መርህ ናት። ታዲያ ይቺ በምትጠፋበት ጊዜ ሁሉም ነገር ማትረፊያ ብቻ እንጂ መያዣ ማፍሪያና ወደ በረከት ዘልቆ የሚሄድ ኃይልን ማግኛ አትሆንም። ሕሊና ማጣት ዛሬ ከዓለም ላይ ካለው ይልቅ በደቀ መዛሙርት ውስጥ ያለ ፈተና ዋነኛው ክፍል ሆኖ እናያለን። ይሁዳ ሕሊናውን ሸጧል። ከመሸጫው ክፍል ውስጥ አንዱ ከከረጢቱ ይዞ በውስጡ ከሚገባው ይወስድ ነበር ይላል። ከጌታው ጋር እያለ ይሰርቃል፣ ከአምላኩ ጋር እያለ ይሰርቃል። በቤተ እግዚአብሔር ውስጥ ባሉ መንፈሳዊ ተስፋዎች መካከል ያለውን ታላቅ ስጦታ በመታመን የሚዘለቅ መንገድ ሊኖር የሚገባ እውነታን መዘንጋት ነው። ዛሬ ከታች ወደ ላይ በሚታይበት ጊዜ አስፈሪ ነው። ከላይ ወደ ታችም በሚታይበት ጊዜ አስደንጋጭ ነው። ብዙ እውነታዎች የተደመሰሱበት ጊዜና ሰዓት ላይ ደርሰናል። ከዚህ ክፍልም ውስጥ አንዱ የደቀ መዛሙርት ሕሊናን በማጣት ላይ የተመሰረተ አኗኗር እና ሂደት ልክ ራሱን የቻለ እንደ መዋቅር ላይ መውጣት መቻሉ ነው። ሕሊና ማጣት በጣም አደገኛ የሆነ የክፉ ገጽታ መለያ ነው። ሕሊና ማጣት የመጃጀት ምልክት ነው። ለእውነት እና ለእምነት የጃጀ የአስተሳሰብ ገጽታን የመያዝ ባህሪያት ማንጸባረቂያ ነው። ስለዚህ ይሁዳ በሕሊና ባህሪ ውስጥ ሲታይ ሁሉም በሚችለው በኤልሻዳይ ፊት ቆሞ ሕሊና አልነበረውም። በድሆች ተንተርሶ ለመስረቅ ያለው ፍላጎት በክርስቶስ እግር ላይ የሚፈሰውን ሽቶ ለ300 ዲናር ተሸጦ ለድሆች ያልተሰጠ ስለምን ነው አለ። በየትኛውም ዓለም ዘመን ያሉ ርዕዮተ ዓለሞች ሲነሱ ለድሆች የሚያስቡ ይመስላሉ። በመካከሉ አካሄድ ውስጥ ሕሊናን ሸጦ ሙልጭ ብሎ መጥፋት የተለመደ የዲያብሎስ የአጥፊነት ገጽታ ከሕሊና አስተሳሰብ አንጻር ሲታይ የሕይወት ፍርድን አጉድሎ መኖር ራሱን የቻለ እድገት የሚቆጠርበትን ገጽታ ፈጥሮ እና አከናውኖ መታየት በሚደንቅ በኩል ጥፋት ሾልኮ ሲገባ እንኳ ሕሊናን በማጣት የሚወሰኑ ውሳኔዎች ሁሉ እየዳበሩ መምጣታቸው በእውነት የሰው ልጅ አለ እግዚአብሔር እና አምላክን በእውነት ማምለክ ካልቻለ የሚመጣበት ኩነኔ ወደር የሌለው መሆኑን እናያለን። እና ያ የሶሻሊዝም ዘመን እንኳ ሳይቀር ለድሆች ያሰበ ይመስል ነበር። በመካከሉ ግን ሕሊና ነው የጠፋው። ከናካቴውም በሌሎች ማትረፍ ሀ ብሎ ሲጀምር በሌሎች ላይ ማትረፍ እያደገ ሲመጣ በፊት ከነበሩት የድህነት ውድቀቶች እየጨመረ የመጣው የድህነት ማዕበል ከተጠበቀውና ከተወራው በላይ እየከፋ መሄዱን እናያለን። ይህ ገጽታ ይኸውና በይሁዳም ሕይወት ውስጥ የዚሁ አይነት ነበረ። ሶሻሊዝም ነበር ያሰበው። ይሁዳም ለሶሻሊዝም ቅድሚያ የሆነ አስተሳሰብ ርዕዮት የነበረው ሰው ነው። ግን የሚገርመው ከከረጢቱ ይወስድ ነበር ነው፣ ይሰርቅ ነበረ ነው። ምን ጠቀመው የሚለውን ነገር ስናስተውል ምንም ጭራሽ እንደውም ሰርቆ ያከማቸውን በትኖ ጌታውን አሳልፎ በመሸጥ ያገኘውን ገንዘብ ሰብስቦ የቀበረውንም እንኳ የደበቀውን ሳያወጣ ራሱን በተንጠለጠለ እንጨት ላይ ሰቅሎ ነው ዘመኑን የጨረሰው። እያንዳንዳችን የራሳችን የሆነ መስቀያ አለን። ከፍታዎቻችን ግን በሚገርም ሁኔታ የሕይወታችን ጥቃት በራሳችን እጅ ውስጥ ልትጠፋ የምትችልበትን የነፍስ ግርዶሽ ብዙዎቻችን የዛሬውን አሰብን እንጂ የነገ ነገር ላይ ትኩረት አልሰጠንም። አሁን እንኳ ይህንን ነገር ስትሰማ አንተ ደቀ መዛሙርት ሆይ ሕሊናን በማጣትና በሌሎች ላይ በማትረፍ ላይ የሄድክበት መንገድ ያስከተለብህን እርግማን ገና ዋጋውን የምታገኘው ዛሬና ነገን አይደለም፣ ቆየት ብለህ ነው እና ቶሎ አትረዳውም፣ አትገነዘበውም። ምክንያቱም ሌሎች የሄዱበትን መንገድ የሃይማኖቱ ክፍል አካል አድርገዋል። ስለዚህ ሕሊናን በማጣት መንገድ ውስጥ የሄዱትን በመከተል አእምሮንና ሕሊናህን በክፋት አጠቃላይ የጥፋት መንገድ ውስጥ መርተው በዓለማዊ ካሉ ጠጣር ሰዎች አንደኛው ክፍል መሆንህንም እስክትዘነጋው ጊዜ ድረስ ተራምደሃል። ስለዚህ ከአኗኗሩ ውስጥ ያሉት እርግማኖች ሰላምን ከልክለው የሌሎችን ሰላም ለማምጣትና ለማምከን የምታደርገው ትግልም የዚህ ውጤት እንደሆነ ዘንግተኸዋል። የስርቆት እንጀራ ሕሊናን ያሳጣል። የስርቆት እንጀራ ንጹህ ባህሪን ያሳጣል። የስርቆት እንጀራ፣ የስርቆት ገንዘብ በቤትህም ሆነ በአኗኗሩ ውስጥ መሰረት ሰዶ ስለተቀመጠ ትውልድህን ግራ ያጋባዋል። የነሆለለው አስተሳሰብ ገጽታና እንዲሁም የቅድስና ገጽና ሞገስ የጎደለው ፊትና ኑሮ ስለያዝ የሌሎችን አካሄድ ግራ እንዳጋባህና ራስን ግራ ተጋብተህ ያንተን ያስተሳሰብ ውርጅብኝ ልታካፍል ስትፈልግ የማይሳካ አይነት ጥፋት ሆኖ ደግሞ ይቀራል። መንገድ ላይ የሚቀር የህይወት ገበና ታተርፋለህ። ስለዚህ ሕሊናን ማጣት በይሁዳ ህይወት ውስጥ በጀመረው ማህበራዊ ሳይንስ አኗኗር ውስጥ የተደበቁ ሌብነቶች ስለነበሩበት በናርዶስ ሽቱ የተፈተነ ደቀ መዝሙር ሆነ። ጌታም ምን አለ? ኢየሱስም በምቀበርበት ቀን እንድትጠብቀው ተዋት አለ። የኔ ሽቱ ነው። አሁን ስለምሞት ለዛ ጊዜ የሚሆን ሽታዬ ነው፣ መዓዛዬ ነው። ተዋት፣ ለምቀበርበት ቀን እንድትጠብቀው ተዋት። ድሆችስ ሁልጊዜ ከእናንተ ጋር ይኖራሉና እኔ ግን ሁልጊዜ ከእናንተ ጋር አልኖርም አለ። የሚገርም ነው። በሚስጥር ተናገረ። ከሌቦች ጋር አልኖርም አለ። ከክፉዎች ጋር አልኖርም አለ። ውስጡን ከተደበቀ ደቀ መዝሙር ጋር ከሚሰርቅ ጋር አልኖርም አለ። እሷ ለምቀበርባት ስታውለው ግን እኔ ከእናንተ ጋር አልኖርም፣ ድሆች ይኖራሉ ከእናንተ ጋር፣ በሚኖሩት ድሆች አትርፉባቸው። ይሄ አመላለስ በይሁዳ ሕይወት አኗኗር ውስጥ የክርስቶስ አነጋገር ኃይለኛ እና አእምሮውን ነካ አድርጎት የሚያልፍ ኃይል ነበረ። ግን አልተነካም፣ ሕሊናው አልተነካም። ሕሊና ማጣት ካለ ሕሊና አይነካም። ዛሬ በእውነት ሕሊና ማጣታችንን የሚያሳዩ ብዙ ነገሮች አሉ። ህዝቡ ተቸግሮ በመናፍስት መከራውን አይቶ በዲያብሎስ እስራት ተጨንቆ እንዴ ዝም ብሎ ህዝቡን ያንጫጫዋል አስማተኛ እንዴት ይባላል? ሕሊናን ማጣት ነው።
ገና በጌታ ዘመን አጋንንትን አውጡ እያለ በየመንደሩ እየዞረ ሲፈውስ የነበረው የአምላክ ጉዞ እንዴት እንረሳዋለን? የጌታችን ኢየሱስ ክርስቶስን ዓላማ እንዴት እንዘነጋለን? እንደዛማ ከሆነ ቤተ ክርስቲያን በጸጋዋ ለየት ካላለች በመንደር ውስጥ እና በዓለም ውስጥ ካለው ርዕዮተ ዓለም በምንድን ነው የምንለየው? መለያው ምን? መንፈሳዊነት መለያው ምንድን ነው? ሃይማኖት መለያው ምንድን ነው? የሃይማኖት ትርጉሙስ ምንድን ነው? ሕሊናን ማጣት ካልሆነ በስተቀር በዘመናችን የተዋረደው ሕዝብና የጎሰቆለው የሕይወት ጎዳና ውስጥ ባሉት ችግሮች ውስጥ መካፈል የማንኛውም ሐዋርያዊ ወይም የደቀ መዝሙር ተልእኮ ግዴታ ነው እኮ። ዛሬ ሕዝቡን ውስጡን ማድመጥ አስፈላጊ ነው። ይሁዳ ማርያም ባለሽቶዋን አላደመጠም፣ ራሱን ያደመጠው። ራስን ማድመጥ በጣም አደገኛው ደግሞ የእግዚአብሔር የሆነውንና በእግዚአብሔር ፊት የሚደረገውን ነገር አለማስተዋል ራሳችንን የምናደምጥ ብቻ ከሆነ የኖርንባቸው የክፋት ዘመኖች ብዙ የሕይወት መንገዶች ላይ ላሉት የእግዚአብሔር ስጦታዎች መጋረጃ ሆነው ይከለክሉናል፣ ይከልሉናል። ይህም በራሱ ራሱን የቻለ የውድቀት አንደኛው ክፍልና አካል ነው። ትልቁ ጉዳት ዛሬ ውስጣችንን ስናደምጥ በሌላው ጊዜ አንሰጥም፣ ሌሎችን አናደምጥም። ሌላው ሶስተኛው ትልቁ ጉዳት ሰዎች ወይም ደቀ መዛሙርቶች ውስጣቸውን ሲያደምጡ ክብራቸውን ነው የሚያዩት፣ ዝናቸውን፣ ትልቅነታቸውን፣ ወንበራቸውን ብቻ ነው የሚያዩት፣ ገንዘባቸውን ነው የሚያዩት። ሌላውን የማየት እድል አይኖራቸውም። ይሁዳ ዕለት ዕለት ክርስቶስን ማየት አልፈለገም። ከረጢቷን ነው የሚያየው፣ ገንዘቧን ነው የሚያየው። በኃላፊነት የተቀመጠበት ቦታ ላይ በነበረበት ገጽታ ውስጥ ማርያም ባለሽቷን አይደለም የሚያየው፣ ሽቶውን ነው የሚያየው፣ በድኑን ነው የሚያየው፣ ሕይወት ያለውን አይደለም የሚያየው። አይኖቹ በሙሉ እዛ ናርዶስ ሽቶ ሲፈስ አይኑም አብሮ ፈሰሰ፣ ልቡም አብሮ ፈሰሰ። ለ300 ዲናር ተሸጦ ለድሆች እንዳይሰጥ እንዴ ክርስቶስ በከንቱ አባከነው። ይቺ ሴት ዝም ብላ ፈሰሰችው እኮ አይ አለ። በጣም አዘነ። ውስጥን ማድመጥ ነው። አየህ፣ የጌታ ደቀ መዛሙርቶች ውስጣቸውን ማድመጥ ሲፈልጉ እልፍ ይያያዛሉ። እልፍ ደግሞ በጣም አደገኛ የሆነ የበረከት ጠላት በመሆን እርግማንን ከትውልድ ወደ ትውልድ የማቆየት ፈተናዎች ይጠነክሩበታል። ውስጥህን በምታደምጥበት ጊዜ ሌላውን የማድመጥ እድል ታጣለህ። ከውስጥ በኩል ያሉ ትልልቅነቶች የውጭውን መንፈሳዊ ገበና ይሸፍኑብሃል። የአስተሳሰብ ሂደትህና አድማስህን እውነተኛ ሕይወት ላይ የሚያርፍ ሳይሆን በድን በሆነ ፍቅረ ነዋይ ላይ ብቻ እንድትወድቅ ያደርግሃል። የይሁዳ የሕይወት ክስተት ይህንን የሚያመለክት ነው። ከከረጢቱ ይወስድ ነበር በማለት ዮሐንስ ወንጌል ይነግረናል። ከረጢቷ ብዙ ነገሮችን የያዘች ፈተና አምጪ መሳሪያ ሆናለች። እቺ ከረጢት በይሁዳ ዘንድ ነገ ጥሏት የሚጠፋ እድሜውን የምትቀጭ ከረጢት ናት። ሐዋርያዊ ተልእኮውና የደቀ መዛሙርቱን ሕግን የምታጨነግፍ ከረጢት ናት። ዛሬ ውስጥን በማድመጥ የጨነገፉና በሌሎች አስተሳሰብ ዘንድ ደግሞ ወድቀው የሚታዩ ብዙ ደቀ መዛሙርቶች አሉ። ሕሊናን ማጣት ውስጥ ከማድመጥ ባህሪ ጋራ የተያያዘ ሊሆን እንደሚችል ልንረዳ የሚገባ እውነት ነው። ውስጥን ማድመጥ የነገውን እንዳናስብ ይጋርድብናል። ውስጥን ማድመጥ የሌሎችን ሕይወት በበጎ መንፈስና ጸጋ እንዳናይ ያደርገናል።
ውስጣችንን ስናደምጥ ለክብራችን ስለምንታገል፣ ለትልቅነታችን ስለምንቆም የቤተ ክርስቲያንን መንፈስና ጸጋ ሳይቀር እንጥላለን፣ እንክዳለን። ይሄ ውስጥን የማድመጥ ፈተና አንዱ ብዙ እውነታዎችን እንድንዘነጋ ይጋብዘናል። የአስተሳሰብ ውድቀትም የሚጀምረው ከዚህ ከውስጥ ማድመጥ ውስጥ ነው። ውስጥን ስታደምጥ የሚከተሉት ባህሪያቶች ይከናወናሉ። አንደኛው ለነገው የምታስበው ራስህ ብቻ እንደሆንክ አድርጎ ይቀርጽሃል። ለነገ የሚያስብልህ እግዚአብሔር እንደሆነ ትክዳለህ። ስለዚህ በየትኛውም መንገድ ውስጥህ ከሌሎች ጋር አይስማማም። ሁለተኛው ውስጥህ ብዙ እውነቶችን ስለሚክድ፣ ብዙ እውነቶችንም ስለሚጥል ያንን ለመሸፈን የምትሄድበት መንገድ ከግፍ ጋር የተደባለቀ ይሆናል። የአስተሳሰብ ሚዛንህም ከአንተው ከራስህ ስለሚነሳ የወንጌል ብርሃንንና ፍቅርን ጸጋና ሞገስን የእግዚአብሔር ሰላምና ክብርን የረሳ ይሆናል። ስለዚህ ተገዥነትህ ውስጥህን ባደመጥከው አካሄድ ሳይሰጥ የዜና ወይም የጋዜጣ ያህል ወሬ ብቻ ይሆንና በሰው ልጆች ልብ ውስጥ የመቀመጥ እድሉ የደከመ ይሆናል። መንፈስ ቅዱስ አብሮ ስለማይሰራ በቦታው ላይ የምትኖረው በአካልና በገበና ብቻ ነው። ይህም በራሱ በደቀ መዛሙርት እና በሐዋርያዊ ተልእኮ ጉዞ ላይ ሊያደርስ የሚችለው ጉዳት ቀላል አለመሆኑን ልንረዳ የሚገባ እውነት ነው። አንድ ሰው ውስጡን መካድ አለበት። ጌታችንና መድኃኒታችን ኢየሱስ ክርስቶስ ሲናገር መስቀሌን እንዲሸከም የሚወድ ቢኖር ራሱን ይካድ ነው የሚለው። ውስጥን በማድመጥ በኩል ያሉ ፈተናዎች የበለጠ የሚጨምሩት የማይበርድ የጥቅም ፍላጎት እና እንደዚሁም ደግሞ የትልቅነት ጸባይ ይዘህ መጓዝ ስትጀምር ዝቅ ማለትም ትጠላለህ። ወደ ድሆችና ወደ ምስኪኖች በቃል ብቻ ስትሄድ በተግባርና በእውን መውረድ ስትጀምር ግን ትጸየፋቸዋለህ። የይሁዳም ገጽታ ይሄው ነበር። መድኃኒታችን ኢየሱስ ክርስቶስ ግን ይህችን ምስኪን አልተጸየፈም። ሽቶዋን እና ኃጢአቷን በክርስቶስ እግር ስር ሰበረችው። እሱም በይቅርታ መንፈስ ሲቀበላት ለቀብሬ ለምቀበርበት አዋለችው አለ። ተዋት አለ። ገና ሳይሞት የነገውን ገለጸ። ነገ አንተ ለቀብርህ ምን አይነት እውነት አስቀምጠህ ትኖራለህ? ክርስቶስ ለምቀበርበት ሽቶ ዋለ ነው የሚለው። ለአንተ ነገው ቀብር ምን ሽቶ አለህ? የህይወት ሽቶ፣ የጸጋ ሽቶ፣ የሞገስ ሽቶ፣ የፍቅር ሽቶ፣ እንዲሁም ደግሞ ለሌሎች የሚተርፍ የበረከት ሽቶ፣ የይቅርታ የስርየት ሽቶ ለነገ ቀብር አለ። እርግጠኛ ነኝ ማንኛችንም ደቀ መዛሙርት ከትልቅ እስከ ትንሽ ድረስ ነገ ወደ መቃብር ትቢያ እንደምንሄድ ትላንት ከነበሩት መረዳትና መገንዘብ ይኖርብናል። ይሄ የእልህኝነት መንፈስ ዓለማውያንን ብቻ የሚያስቸግር ሳይሆን ገና ገና ወደ ዓለም ከመሄዱ በፊት ሀ ብሎ የሚጀምረው በአገልጋዮች ልቦናና ሕሊና ውስጥ ነው። ዛሬ በየትኛውም ኢትዮጵያውያን ዘንድ ያለ የእልህኝነት ነጸብራቅ የጅማሬው ገጽታ ከእግዚአብሔር አምላክ ቤት የተነሳ ነው። ምክንያቱም ከአምልኮት ስፍራ ያልተነሳ ክርስቲያን ማንም የለም። ግን ሁሉም በእልህኝነት ማዕበል ውስጥ የወደቀበትን ሁኔታ ስናይ
1 minutes left on this call.
እልህኝነት የመጨንገፍ ገጽታዎች ሙሉ በሙሉ ተቆጣጥሮን ስናይ በየትኛውም መንገድ ያሉ እልሆች የታሪክ እና የአስተሳሰብን መዘበራረቅ እንዳስከተለ እንረዳለን። ለሚቀበርበት ሲል እናየዋለን። ጌታ የትንሣኤን ኃይል በደቀ መዛሙርቱ ፊት በአልዓዛር የገለጠ ታላቅ ክርስቶስ፣ ታላቁ ንጉሥ ኢየሱስ ክርስቶስ ሞትን ድል አድርጎ እዚህ ጋር ለሚቀበርበት ሲያስብ እናያለን። ይሁዳ ለሚቀበርበት አላሰብም፣ ራሱን በእንጨት ላይ ቀበረ። እንደዚህ ነው። አየህ፣ ትልቁ የህሊና ማጣት ከውስጥ በኩል የመንፈስ ቅዱስ ቅባት አለመኖር፣ ሌላው የህሊና ማጣት ዋነኛው ችግር ነው። ይሁዳ ዕለት ዕለት ክርስቶስን ማየት አልፈለገም። ከረጢቷን ነው የሚያየው፣ ገንዘቧን ነው የሚያየው። በኃላፊነት የተቀመጠበት ቦታ ላይ በነበረበት ገጽታ ውስጥ ማርያም ባለ ሽቶዋን አይደለም የሚያየው፣ ሽቶውን ነው የሚያየው፣ በድኑን ነው የሚያየው፣ ሕይወት ያለውን አይደለም የሚያየው። አይኖቹ በሙሉ እዛ ናርዶስ ሽቶ ሲፈስ አይኑም አብሮ ፈሰሰ፣ ልቡም አብሮ ፈሰሰ። ለ300 ዲናር ተሸጦ ለድሆች እንዳይሰጥ ይል ክርስቶስ በከንቱ አባከነው። ይቺ ሴት ዝም ብላ ፈሰሰችው እኮ አይ አለ። በጣም አዘነ። ውስጥን ማድመጥ ነው። አየህ፣ የጌታ ደቀ መዛሙርቶች ውስጣቸውን ማድመጥ ሲፈልጉ እልፍ ይያያዛሉ። እልፍ ደግሞ በጣም አደገኛ የሆነ የበረከት ጠላት በመሆን እርግማንን ከትውልድ ወደ ትውልድ የማቆየት ፈተናዎች ይጠነክሩበታል። ውስጥህን በምታደምጥበት ጊዜ ሌላውን የማድመጥ እድል ታጣለህ። ከውስጥ በኩል ያሉ ትልልቅነቶች የውጭውን መንፈሳዊ ገበና ይሸፍኑብሃል። የአስተሳሰብ ሂደትህና አድማስህን እውነተኛ ሕይወት ላይ የሚያርፍ ሳይሆን በድን በሆነ ፍቅረ ነዋይ ላይ ብቻ እንድትወድቅ ያደርግሃል። የይሁዳ የሕይወት ክስተት ይህንን የሚያመለክት ነው። ከከረጢቱ ይወስድ ነበር በማለት ዮሐንስ ወንጌል ይነግረናል። ከረጢቷ ብዙ ነገሮችን የያዘች ፈተና አምጪ መሳሪያ ሆናለች። እቺ ከረጢት በይሁዳ ዘንድ ነገ ጥሏት የሚጠፋ እድሜውን የምትቀጭ ከረጢት ናት። ሐዋርያዊ ተልእኮውና የደቀ መዛሙርቱን ሕግን የምታጨነግፍ ከረጢት ናት። ዛሬ ውስጥን በማድመጥ የጨነገፉና በሌሎች አስተሳሰብ ዘንድ ደግሞ ወድቀው የሚታዩ ብዙ ደቀ መዛሙርቶች አሉ። ሕሊናን ማጣት ውስጥ ከማድመጥ ባህሪ ጋራ የተያያዘ ሊሆን እንደሚችል ልንረዳ የሚገባው እውነት ነው። ውስጥን ማድመጥ የነገውን እንዳናስብ ይጋርድብናል። ውስጥን ማድመጥ የሌሎችን ሕይወት በበጎ መንፈስና ጸጋ እንዳናይ ያደርገናል። ውስጣችንን ስናደምጥ ለክብራችን ስለምንታገል፣ ለትልቅነታችን ስለምንቆም የቤተ ክርስቲያንን መንፈስና ጸጋ ሳይቀር እንጥላለን፣ እንክዳለን። ይሄ ውስጥን የማድመጥ ፈተና አንዱ ብዙ እውነታዎችን እንድንዘነጋ ይጋብዘናል። የአስተሳሰብ ውድቀትም የሚጀምረው ከዚህ ከውስጥ ማድመጥ ውስጥ ነው። ውስጥን ስታደምጥ የሚከተሉት ባህሪያቶች ይከናወናሉ። አንደኛው ለነገው የምታስበው ራስህ ብቻ እንደሆንክ አድርጎ ይቀርጽሃል። ለነገ የሚያስብልህ እግዚአብሔር እንደሆነ ትክዳለህ። ስለዚህ በየትኛውም መንገድ ውስጥህ ከሌሎች ጋር አይስማማም። ሁለተኛው ውስጥህ ብዙ እውነቶችን ስለሚክድ፣ ብዙ እውነቶችንም ስለሚጥል ያንን ለመሸፈን የምትሄድበት መንገድ ከግፍ ጋር የተደባለቀ ይሆናል። የአስተሳሰብ ሚዛንህም ከአንተው ከራስህ ስለሚነሳ የወንጌል ብርሃንንና ፍቅርን ጸጋና ሞገስን የእግዚአብሔር ሰላምና ክብርን የረሳ ይሆናል። ስለዚህ ተገዥነትህ ውስጥህን ባደመጥከው ያህል ወሬ ብቻ ይሆንና በሰው ልጆች ልብ ውስጥ የመቀመጥ እድሉ የደከመ ይሆናል። መንፈስ ቅዱስ አብሮህ ስለማይሰራ በቦታው ላይ የምትኖረው በአካልና በገበና ብቻ ነው። ይህም በራሱ በደቀ መዛሙርት እና በሐዋርያዊ ተልእኮ ጉዞ ላይ ሊያደርስ የሚችለው ጉዳት ቀላል አለመሆኑን ልንረዳ የሚገባ እውነት ነው። አንድ ሰው ውስጡን መካድ አለበት። ጌታችንና መድኃኒታችን ኢየሱስ ክርስቶስ ሲናገር መስቀሌን እንዲሸከም የሚወድ ቢኖር ራሱን ይካድ ነው የሚለው። ውስጥን በማድመጥ በኩል ያሉ ፈተናዎች የበለጠ የሚጨምሩት የማይበርድ የጥቅም ፍላጎት እና እንደዚሁም ደግሞ የትልቅነት ጸባይ ይዘህ መጓዝ ስትጀምር ዝቅ ማለትም ትጠላለህ። ወደ ድሆችና ወደ ምስኪኖች በቃል ብቻ ስትሄድ በተግባርና በእውን መውረድ ስትጀምር ግን ትጸየፋቸዋለህ። የይሁዳም ገጽታ ይኸው ነበር። መድኃኒታችን ኢየሱስ ክርስቶስ ግን ይህችን ምስኪን አልተጸየፈም። ሽቷን እና ኃጢአቷን በክርስቶስ እግር ስር ሰበረችው። እሱም በይቅርታ መንፈስ ሲቀበላት ለቀብሬ ለምቀበርበት አዋለችው አለ። ተዋት አለ። ገና ሳይሞት የነገውን ገለጸ። ነገ አንተ ለቀብርህ ምን አይነት እውነት አስቀምጠህ ትኖራለህ? ክርስቶስ ለምትቀበርበት ሽቶ ዋለ ነው የሚለው። ለአንተ ነገው ቀብር ምን ሽቶ አለ? የህይወት ሽቶ፣ የጸጋ ሽቶ፣ የሞገስ ሽቶ፣ የፍቅር ሽቶ፣ እንዲሁም ደግሞ ለሌሎች የሚተርፍ የበረከት ሽቶ፣ የይቅርታ የስርየት ሽቶ ለነገ ቀብር አለ። እርግጠኛ ነኝ ማንኛችንም ደቀ መዛሙርት ከትልቅ እስከ ትንሽ ድረስ ነገ ወደ መቃብር ትቢያ እንደምንሄድ ትላንት ከነበሩት መረዳትና መገንዘብ ይሆንብናል። ይሄ የእልህኝነት መንፈስ ዓለማውያንን ብቻ የሚያስቸግር ሳይሆን ገና ገና ወደ ዓለም ከመሄዱ በፊት ሀ ብሎ የሚጀምረው በአገልጋዮች ልቦናና ሕሊና ውስጥ ነው። ዛሬ በየትኛውም ኢትዮጵያውያን ዘንድ ያለ የእልህኝነት ነጸብራቅ የጅማሬው ገጽታ ከእግዚአብሔር አምላክ ቤት የተነሳ ነው። ምክንያቱም ከአምልኮት ስፍራ ያልተነሳ ክርስቲያን ማንም የለም። ግን ሁሉም በእልህኝነት ማዕበል ውስጥ የወደቀበትን ሁኔታ ስናይ
1 minute left on this call.
እልህኝነት የመጨንገፍ ገጽታዎች ሙሉ በሙሉ ተቆጣጥሮን ስናይ በየትኛውም መንገድ ያሉ እልሆች የታሪክ እና የአስተሳሰብን መዘበራረቅ እንዳስከተለ እንረዳለን። ለምቀበርበት ሲል እናየዋለን። ጌታ የትንሣኤን ኃይል በደቀ መዛሙርቱ ፊት በአልዓዛር የገለጠ ታላቅ ክርስቶስ፣ ታላቁ ንጉሥ ኢየሱስ ክርስቶስ ሞትን ድል አድርጎ እዚህ ጋር ለሚቀበርበት ሲያስብ እናያለን። ይሁዳ ለሚቀበርበት አላሰብም፣ ራሱን በእንጨት ላይ ቀበረ። እንደዚህ ነው። አየህ፣ ትልቁ የህሊና ማጣት ከውስጥ በኩል የመንፈስ ቅዱስ ቅባት አለመኖር፣ ሌላው የህሊና ማጣት ዋነኛው ችግር ነው። ፈተና 3 እውነትን መካድ። ፈተና 3 ካሉ ትልልቅ ችግሮች ውስጥ ከደቀ መዛሙርት ከመንፈሳዊ እውቀትን ከሚሹ ሰዎች ልብ ውስጥ ካሉ ችግሮች እውነትን መካድ ነው።
እውነትም መንገድም ሕይወትም እኔ ነኝ ነበር ያለው መድኃኒታችን ኢየሱስ ክርስቶስ። ስለዚህ እዚህ የምናየው እውነትን ይሁዳ ሲክድ ነው የምናየው። በመሆኑም በደቀ መዛሙርት ባህሪያቶች ውስጥ ካሉ ችግሮች እና ፈተናዎች ይሄኛው ደግሞ ሶስተኛው ክፍል ሌላው የጥፋት መንገድ ነው፣ እውነትን መካድ። እውነትን ስንክድ የምንታይባቸው ነገሮች ብዙ ናቸው። እነዚህን ብዙ እውነቶችን በካድንባቸው ያስተሳሰብ ስብዕና ውስጥ የሚገለጡት የጥፋት ነጸብራቆች የሌሎችን ሕሊናና ሞራል ይጎዳል። እውነትን መካድ። እውነት እንዴት ነው የምንክደው? እስቲ አሁን የይሁዳን ሕይወት እውነትን ሲክድ እናያለን። ለድሆች ያልተሰጠ ስለምንድን ነው አለ። ኃላፊነት ቦታ ተመድቧል። የጌታችን ኢየሱስ ክርስቶስ የ financial ባለስልጣን ሆኗል። በፋይናንሱ በኩል መሪ እንዲሆን የኃላፊነት ቦታና ስፍራ ተሰጥቶት የገንዘብ ሚኒስቴር ሆኗል። ሆኖም ግን እዚህ የምንመለከተው ብዙ የእግዚአብሔር አምላክ በጎ አካሄዶች ውስጥ እውነትን ሲክድ ነው። ለክርስቶስ ሽቶ አያስፈልገውም ማለት እሱ አይደለም ለክርስቶስ ያስፈልገዋል ያለው። ለክርስቶስ ያስፈልገዋል ያለችው ማርያም ናት። ማርያም ባለሽቶዋ። እሺ፣ እርሱ ለክርስቶስ ሽቶ አያስፈልግም ሲል እውነትን መካድ ነው። የሌሎችን እውነት መካድ ነው። ዛሬ ብዙ ጊዜ ካሉ ፈተናዎችና ትልልቅ የእርግማን ክፍሎች ያህል ቤተክርስቲያንን የሚፈትናት አንዱ ለአንዱ ያለው በጎ ሕሊናና ፍቅር ሙሉ በሙሉ በእውነት መካድ የአስተሳሰብ እርግማን ውስጥ የወደቀ ትውልድ ሆኖ መገለጣችን ነው። ሁል ጊዜ ራሳችን ብቻ ካልሆነ የሌላውን አንቀበልም። ቤተክርስቲያን ደግሞ የምትገነባው በአንዱ አይነት የአስተሳሰብ ገጽታ ብቻ ሳይሆን በእግዚአብሔር ስጦታ ነው። የሌሎችን እውነት መካድ ስንጀምር ልክ እንደ ይሁዳ እናስባለን። አገልጋዮች ይህንን አካሄድ ከሄዱና ከለመዱ ለቤተ ክርስቲያን ውድቀትን ያዳብራሉ። የዲያብሎስ የአስተሳሰብ ኃይልና የጥፋት ጥበቡ ላይ መንገዱ ላይ ቆመው ለክፋት ያገለግላሉ። ስለዚህ ሁልጊዜ እውነተኛ ይሁዳ ብቻ ራሱ እንደሆነ አድርጎ ይመለከታል። እንጀምር። ሶስተኛው በደቀ መዛሙርት ውስጥ ካሉ ፈተናዎች እውነትን መካድ ነው። እውነትን መካድ በራሱ በእግዚአብሔር አምላክ ቤት ውስጥ ካሉ ትልልቅ የፈተናዎች ምልክት እንዲሆን በአዲስ ኪዳን ውስጥ ይሁዳ ብቅ አለ። የይሁዳ መንገድ እውነትን በመካድ ላይ የተመሰረተ ነው። እነዚህ መንፈሳዊ የእውነት ኃይሎች በጌታና በማርያም ባለሽቶዋ መካከል የሚታይ ሲሆን በይሁዳ በኩል ግን የተደበቀ እውነትን የመካድ ገጽታ አለ። ይሄ በእግዚአብሔር አምላክ አገልጋዮች ውስጥ ሁል ጊዜ ሊኖር የሚችል ፈተና መሆኑን ካልተገነዘብነው በአገልግሎታችን አካሄድ ውስጥ ብዙ እውነቶችን እየካድን እናልፋለን። ከዚህም የተነሳ ሊኖር የሚችለውን የመንፈሳዊ ኃይልና ታሪክ ውድቀት የተደባለቀበትና በእግዚአብሔር አምላክ ሕዝብ ዘንድም ነገር፣ ጠብና ክርክር፣ አመፃና ክፋት ስር ሰዶ እንዲኖር የሚያግዝ የክህደት መንገድ ነው። ይህ ለድሆች የተገደለላቸው የሚመስለው ይሁዳ ድሆችን ሲያጠግብና ሲረዳ አይታይም፣ ግን እውነትን የሚመስል ነገር ይናገራል። በውስጡና በተግባሩ ግን እውነትን ክዷል። እውነትን መካድ የአገልጋዮች ፈተና ብቻ መሆን አይደለም። በቀጣዩ የእግዚአብሔር አምላክ የራእይ መገለጥና በሕዝቡ መካከል ያለውን መንፈሳዊ ግንኙነት ያሻክራል። ይሁዳ ብዙ ሰዎችን ፈወሰ፣ አዳነ የሚል ነገር አናገኝም። እንኳን ሌላውን ሊፈውስ ሊያድን ራሱም አልዳነም።
ራሱን ሰቅሎ ያበቃ ሰው ነው። እውነትን የሚክዱ ሰዎች የሚኖሩት ለካዱት ነገር ብቻ ነው። በአሁኑ ጊዜና ዘመንም እንደዚሁ አይነት ገጽታዎች ይከሰታሉ። እውነትን በምንክድበት ጊዜ የሌሎች ችግር ችግራችን አይደለም፣ የሌሎች ጭንቀት ጭንቀታችን አይደለም፣ የሌሎች ሁከት ሁከታችን አይደለም፣ የሌሎች ውድቀት ውድቀታችን አይደለም። ስለዚህ ካልወደቀው ጋር ነው የምንውለው እንጂ ከወደቀው ጋር አይደለም የምንውለው። ከተጨነቀው ጋር አይደለም የምንውለው፣ ካልተጨነቀው ጋር ነው። ምርጫችን ነው። ምን አጨናነቀን ከተጨነቀው ጋር? እውነትን የካድን ስለሆነ የሌሎች ጭንቀት በእኛ እንዳይደርስ ስለምንፈልግ ከጭንቀት እንደሸሸን እንኖራለን። ዛሬ አገልጋዮች ይህንን እውነት ረስተውታል። እኔ ከምስኪኖቹና ከወደቁት ጋር ስውል በስብከታቸው ውስጥ ሁልጊዜ አስማተኛ፣ ጠንቋይ ወይም መተተኛ እባላለሁ። ይሄ መባል አይደለም የሚያሳፍረኝ፣ እውነትን መካድ የሚችሉ አገልጋዮች መብዛታቸው ነው የሚያሳፍረኝ። ይሄ ነው። እነሱ እኔን በየመድረኩና በየቤተ ክርስቲያኑ የቃል ማድመቂያ ማድረጋቸው አይደለም የሚያሳፍረኝ። የሚያሳፍረኝ ሌሎች ጆሮ ውስጥ የሚያስተላልፉት መልእክት እንዴት እውነት ነው ወይ ነው፣ እውነት ነው ወይ? በእውነት ከምስኪኖች ጋር ከድሆች ጋር መንፈስ ካደቀቃቸው ሕይወታቸውን ከጎዳቸው ጋር መዋል ውርደት ሆኖ ከተገኘ የቤተ ክርስቲያን ዓላማዋና ግቧን የቱን ያህል እንደተረሳ መገንዘብ ይኖርብናል። ከራባቸው፣ ከጠማቸው፣ መንፈስ ሕይወታቸውን ካጎሳቆላቸው፣ መንፈስ ደማቸውን ካፈሰሰ፣ መንፈስ ሕይወታቸውን ከጎዳ፣ ልጆቻቸውን ካጨነገፉ ሰዎች ጋር መዋል ጥንቆላ ነው። ሐዋርያት ይሄንን ነው ያደረጉት። እንግዲያው ሐዋርያትም ይሄንን ጥንቆላ አከናውነዋል ማለት ነው። ስለዚህ ብዙውን ነገር እየካድን ስለመጣን ብዙ እውነቶች ከውስጣችን ስለጠፉ ህዝቡ ከድቶናል። በክፉ መናፍስ የተለወጠው ልቡ ለክፉ መንፈስ ሆኗል። ስለዚህ እንዲህ አይነት አኗኗር ይሁዳዊ አኗኗርን በምንኖርበት ጊዜ እውነትን ክደን ስለምንኖር ያ እውነት ለግላችን እውነት ይመስላል። በክርስቶስ ዘንድ ግን የስርቆት ሕይወት፣ የሌብነት ሕይወት፣ ከረጢትን የማታለል ሕይወት ነው እና ሶስተኛው ፈተና እውነትን መካድ ነው። እውነትን ስትክድ የአንደኛው ገጽታ የማርያም ሽቱ ለክርስቶስ አያስፈልግም የምትል ትሆናለህ። ለድሆች ቢሸጥ ትላለህ። እውነትን በምትክድበት ጊዜ ክርስቶስ ያፈሰሰው ሽቶ ኪሳራ ነው፣ ክርስቶስ እግር ላይ የፈሰሰው ሽቶ ኪሳራ ነው ብለህ ሕሊናህን በሌላ መንገድ ትወስዳለህ። አንተ እውነተኛ ትመስላለህ፣ ግን ትሰርቃለህ፣ ታጭበረብራለህ፣ ታታልላለህ። ስለዚህ እውነትን መካድ ከሕሊና ውስጥ ሲጀምር ካሉት ፈተናዎች ብርቱ ሲሆን፣ በቃላት ደግሞ ማህበራዊ ሳይንስን ሰባኪ ነህ። ልክ እንደ ይሁዳ ለድሆች ታስባለህ፣ የተገደድክላቸው ትመስላለህ። የዮሐንስ ወንጌል የሚነግረን ለድሆች ግን ተገዶላቸው አይደለም ይላል እና የይሁዳ ሕይወት እውነትን በመካድ ላይ የተመሰረተ ነው። አራተኛ ሁሉንም ነገር ማስመሰል። በደቀ መዛሙርት ፈተናዎች ውስጥ ካሉ ፈተናዎች አራተኛው ሁሉንም ነገር ማስመሰል ነው። ይህ ማስመሰል እጅግ በጣም ከአካላዊ ገጽታ ጀምሮ እስከ ቃላት ድረስ የተሸከሙ ቋንቋዎችን ተናግሮ በተግባር ሲፈተሽ ግን ለመልካም የሚውሉ ልቦችና ሕሊናዎችን ማጣት ራሱን የቻለ የአስተሳሰብ ጉስቁልናን ሊያመጣ እንደሚችል መገንዘብ ይኖርብናል። ስለ ፍቅር ሰብከው ፍቅርን የማያሳዩ ከሆኑ ምን የቱ ጋር ነው? ስለ ሰላም ሰብከው ሰላም የሌላቸው አገልጋዮች ከሆኑ ማስመሰል ነው። ሁሉንም ነገር ማስመሰል ነው ማለት ነው። ስለ በረከት ሰብከው በረከትን ለሰዎች መስጠት የሚችል ሕሊናና አእምሮ ከሌላቸው ማስመሰል ነው ማለት ነው። ዛሬ እያንዳንዱን ደቀ መዝሙር በእግዚአብሔር አምላክ ቤት ውስጥ ከላይ ወደ ታች ከታችም ወደ ላይ ይህ አይነት ያስተሳሰብ ጭፍለቃ እጅግ በጣም ረዘም ላለ ዘመን የኖረ አንደኛው ውርደት እና የክፋት መንገድ ሆኖ አገልግሏል። ሁሉንም ነገር አስመስለህ እለፍ ነው። ማስመሰል በነበረው እውነት ላይ የሚታይ ግን ሆኖ ያልተገኘ ራሱን የቻለ ደባ ነው። ሁሉንም ነገር በማስመሰል መቀጠል ይቻላል። አሁን ይሁዳ እያስመሰለ ነው።
አለ፣ ለድሆች ያልተሸጠ ለምንድን ነው አለ። ብዙ ድሆች እንዳሉ ከዚህ ቃል እንረዳለን። በክርስቶስ ፊት የሚቀርቡ ብዙ ድሆች አሉ። እነዛን መጠቀሚያ አድርጎ መገኘት በራሱ የማስመሰያ አንደኛው አካል ሆኖ ትምህርት ይሰጠናል። ይሄ አራተኛው ዛሬ የእግዚአብሔር አምላክ ሕዝብንና አገልጋዮችን የጎዳ ነው። ሁሉንም ነገር ማስመሰል ይቻላል። አስመስሎ መኖር ይቻላል። ግን ዘለቄታ አለው ወይ ሲባል በክርስቶስ አምላክ እይታ ውስጥ ማስመሰል በረጅም ዘመናት የሚቆይ አይደለም። የሆነ ቦታ ላይ ይሰነጠቃል፣ የሆነ ቦታ ላይ ይከፈታል፣ የሆነ ቦታ ላይ ይገለጣል። እዚህ ጊዜ ውርደት የተቀላቀለበትና ለሌሎችም እንቅፋት በመሆን ፈተና ሆኖ ሌሎችን አእምሮና ነፍስ ያሳድፋል። ማስመሰል የጉዳት አካል ነው እና የእግዚአብሔር ሕዝብ ውስጥ ማስመሰል አይሰራም። በርዕዮተ ዓለም ማስመሰል ይቻላል። በእምነት ግን አናስመስላለን ብንል በፈራጅ ክንድ ውስጥ ስለምንኖር እግዚአብሔር መንፈስ ስለምንገለጥ ምስጢራችን የማስመሰያው ኃይል በፍጥነት ይታወቃል እና አስመስለን መኖር እግዚአብሔር አምላክ ቤተክርስቲያንን ሊጎዳ እንደሚችል ልንገነዘብና ልንረዳ አስፈላጊ ነው እና የዘመናችን ፈተና አንደኛውና ብርቱ ጠንቅ የማስመሰል ጎዳናዎች ናቸው። በአለባበሳችን አስመስለን ፍቅር አልባ ጠላቶች እንሆናለን። በሞገሳችን አስመስለን የሌሎችን ሕይወት የመጉጃ አቅምና ስልጣን ይኖረናል። በቃላችን አስመስለን በውስጣችን ፍጹም ተንኮለኞችና ደበኞች መሰሪዎች ልንሆን እንችላለን። ይህም የሲኦልን ኃይል የሚያዳብር ልቦናና ሕሊና ነው። ከዲያብሎስ አሰራር ውስጥ አንዱ የማስመሰል ቃላቶችን አጣፍጦ ማቅረብ ነው። ጌታን ሲፈትነውም ይህንን ድንጋይ እንጀራ እንዲሆን በል አለው። ግን የእግዚአብሔር ልጅ ከሆንህ ሁሉ ነገር ይሳካልሃል አለው። በእግዚአብሔር ልጅነት አስመስሎ የተናገረው የዲያብሎስ ቃል በክርስቶስ ዘንድ ፍጹም በፍጹም አልነበረም። ስለዚህ ሰው በእንጀራ ብቻ አይኖርም ብሎ የመለሰውም የዲያብሎስን የማስመሰል ቃል መግቻ ነው። ቤተ ክርስቲያን በሚያስመስሉ ሰዎች አታድግም። በሚሆኑላትና በሚያደርጉት በሚያከናውኑት ዘንድ በሚኖሩላት እንጂ በሚኖሩባት ላይ ኃይሏ አይጠነክርም። መንፈሳዊ ጸጋዋም በሌሎች የሚተርፍ ተስፋ ሆኖ አይገለጥም። የሚኖሩባት ብቻ ከሆነ ጉዳቱ የማስመሰል ገጽታዎች የበረቱ ስለሚሆኑ ቅራኔዎች እየጨመሩ የጠብ እና የጠብ እንጀራዎች እየበረቱ ይመጣሉ። ሙስናም ከዛው ጋር ተያይዞ ሊመጣ የሚችል የህብረተሰብ ፍዳ ነው። የሃይማኖት መንገድ መከራ ነው እና ሁሉንም ነገር በማስመሰል የምንዘልቅ ከሆነ ከከረጢቱ እየሰረቅን የምንኖረው ህይወት መንፈሳዊ ጸጋችንን ይፈትነዋል። ወይም መንፈሳዊ ስጦታችን ላይ አደጋ ጣይ በመሆን ዲያብሎስም እንዲረካ ያደርገዋል። ማስመሰል ዛሬ ቤተክርስቲያንን ሊጎዳት የሚችል ኃይለኛ ጠንቅ ነው እና ይሁዳም ይህንን አስመስሏል። ግን ዞሮ ዞሮ ራእዩም ሆነ ተስፋው በእንጨት ላይ በመንጠልጠል አብቅቷል። ስለዚህ በግል ባህሪያችን የትም ላንደርስ የትም ቦታ ላንዘልቅ እያስመሰልን የኖርንባቸው እውነትን ክደን ሕሊናን አጥተን በሌሎች ማትረፍ ኖረን የምንፈይደው እውነት ብዙም እርካታ የሚሰጥ አይደለም። በዛ መንገድ ሄደው የወለዷቸው ልጆች ዛሬ የቤተ ክርስቲያን ጠላት ሆነው ተሰልፈዋል። እውነትን ክደን የወለድናቸው የአገልጋይ ልጆች ዛሬ እንደውም ጭራሽ የመናፍቁን አዳራሽ የሞሉት የአገልጋዮች ልጆች ናቸው። ሕሊናን በማጣት በሌሎች ላይ በማትረፍ ያካበትነው እንጀራ በወለድናቸው ልጆች ላይ መቅሰፍትን አስከትሏል። ስለዚህ በክርስቲያናዊ ሕይወት ውስጥ የይሁዳ ማስመሰል በደቀ መዛሙርት ውስጥ ባህሪያቶች ልዩ ፈተና ሆኖ እስከ ዛሬ ድረስ ያገለግላል። አምስተኛ፣ ነገሮችን ለመለየት አለመቻል። በማንኛውም የደቀ መዛሙርት ባህሪያት ውስጥ ካሉ ትልልቅ ወጥመዶች ነገሮችን መለየት አለመቻል ነው።
ነገሮችን መለየት አለመቻል በራሱ የአስተሳሰብ ሚዛናችን እንዲናጋ ያደርገዋል። ዛሬ ብዙ አገልጋዮች የወቅቱን፣ የዘመኑን፣ የህብረተሰቡን ችግር ነገሮችን ለመለየት የሚችሉበትን አቅም በመንፈስ ቅዱስ ኃይል እርዳታ ለማግኘት አልቻሉም። በስነ ልቦና አስተሳሰብ ገጽታ ውስጥም ነገሮችን የመለየት መንፈሳዊ ስሜቶች ከውስጣቸው ለማዳበር ፈቃደኞች አይደሉም። በያዙትና ባሉበት በአስተሳሰባቸው ሕሊና ብቻ ይሄ ነው ብለው በሚይዙት ነገር ውስጥ ነው የሚራመዱት። አለን በሚሉ በራሳቸው ብቻ ባካበቱት እና አውቀናል ተረድተናል በሚሉት ግምት ውስጥ ብቻ የሚያልፉ ናቸው። የመንፈስ ቅዱስ ስራን አይመለከቱም። የመንፈስ ቅዱስ ተስፋን፣ እግዚአብሔር በየጊዜው የሚያሳየውን መገለጥ መቀበልም ሆነ ማመን ያቅታቸዋል። ይህ ነገሮችን መለየት አለመቻል ከሚገጥማቸው እና ከደረሰባቸው ፈተናና ውድቀቶች መካከል ዋነኛው ነው። ይህም በይሁዳ ስናይ እንደዚሁ ነው። ለቀብር ይሁን እያለ ጌታ ገና በርቀት ለቀብር ለሚውለው ተስፋና ሁኔታ ደስ ብሎት እያለ ይሁዳ ይህንን አልተገነዘበም። እሱ ያየው በከረጢት ውስጥ ያለችውን ገንዘብ መስረቅ በመቻሉ ብቻ ነው። ሁልጊዜ ነገሮችን መለየት አለመቻል ትኩረታችንም ሆነ የአስተሳሰብ አድማሳችን ከጥቅማችን ጋር ብቻ የምናስብ ከሆነ ልክ እንደ ይሁዳ አይነት ያለ አስተሳሰብና ግምት ስለሚኖር ያ የቤተ ክርስቲያንን መንፈሳዊ ጉልበት እንዲዳብርና እንዲያድግ አያደርገውም። ስለዚህ በእምነት ውስጥ የደቀ መዛሙርት ፈተና ነገሮችን ለመለየት አለመቻል የመጀመሪያው ውድቀት ነው ቢባል ማጋነን አይሆንም። ዝም ብለን በ60ው ዘመን የኖርንበትን የአስተሳሰብ ገጽታ ዛሬም በ2006 ወይም በ2012 እዛው ላይ ገድረን በምንኖርበት ጊዜ በእግዚአብሔር መገለጥ የሚዳብርበትን ሕሊና በጾም በጸሎትና በእግዚአብሔር መገለጥ ላይ የወደቀ የእምነት ተስፋችን ራሳችንን ዝቅ አድርገን ስለማንቀበለው፣ ስለዚህ ያው ገና የ60ዎቹ ዘመን የሆነ የአስተሳሰብ ጥበብና ግምት ይዘን እንኖራለን። ይሄ በግምት ነው የምናገለግለው። ስለዚህ ነገሮችን ለመለየት ስለማንችል በጎውንና ክፉውን በክፋት በኩል ሁሉንም ሸፍነን ነው ስለምናልፍ ነገሮችን ጨፍልቀን ነው የምንሄደው እና ብዙ እውነታዎች እያመለጡን ከእጃችን የሚወጡት ክርስቲያኖች በዲያብሎስ ተነጥቀው፣ በመናፍቃን መንፈስ ተነጥቀው፣ በመተትና በአስማት ተጥለው፣ በአጋንንት ተይዘው ዲያብሎስ ምን ያህል እየሮጠ እንዳለ እንኳ ግንዛቤ የሌለን መሆኑን ማስረጃው ይሄው ነው። ነገሮችን ለመለየት ባለመቻላችን ምክንያት ዛሬ በህብረተሰብ ውስጥ ላለው ችግር እኔ ቅድሚያ የምሰጠውን ያህል እስቲ እንደው ምንድነው ችግሩ ብሎ ዝቅ ብሎ ለማየት እንኳ በጎ ፈቃድ ማጣታችን በራሱ የቱን ያህል በእምነት ውስጥ ቅንነት እንደሌለ ማሳያ ነው። ነገሮችን መለየት የምንችልበት አእምሮ በተለያየ አይነት የተጣመመ የአስተሳሰብ ገጽታ ውስጥ ወድቆ ተፈረካክሷል እና ይሄ አምስተኛው ነገሮችን መለየት አለመቻል በይሁዳ ሕይወት ውስጥ እንዳለ ሁሉ ዛሬ በእኛም ዘመን ውስጥ ይህንኑ ክስተት አስፋፍቷል። ስለዚህ የተደበቀ ተንኮል፣ ክፋት፣ ምቀኝነት፣ ሐሜት፣ ትችት፣ ትልቅነት፣ የበላይነት እነዚህ ነገሮች ወደ ታች ዝቅ እንዳንል ስለሚጋርዱን ብዙ ነገሮችን መለየት አልቻልንም። በመሆኑም በእምነት ላይ መኖራችን ሳይሆን በችግር ላይ መኖራችንንም ልንገነዘብ አልቻልንም። ይሁዳ የዚህ አይነት ችግር ማጥረት ነበረበት። ነገሮችን መለየት አልቻለም። ስለዚህ ዛሬ ሕዝባችን በመተት ታስሯል። በመተት መታሰሩን እንኳን ልናስተውል አልቻልንም። ይኸው ስንት ዘመን ከኢትዮጵያ እስከ እስራኤል ከእስራኤል እስከ ሮም ድረስ ያለው አገልግሎታችን የብዙ ሰዎችን ሕይወት ጉስቁልና በመናፍስት እድልና ገዳቸው ታስሮ መኖሩ ለብዙዎች አገልጋዮች ምናቸው እንዳልሆነ ማረጋገጫ አለ። ይህን እውነት ማንም ሊክደው አይችልም። ለምን መምህር ግርማ ጋር አትሂዱ የሚለው ውግዘት የሚተላለፈው በቤተ ክርስቲያን ነው። ቤተ ክርስቲያንን እያገለገለን ቤተ ክርስቲያንን ውስጥ ይህንን አይነት ውግዘት በአለቆች ዘንድ በአባቶች ዘንድ እንዲህ አይነት ድምፅ ማሰማት ነገሮችን ለመለየት አለመቻል ብቻ አይደለም፣ የኖርንባቸው ባህሪያቶች ክፉን ለማገዝ ያለን አቋምና ጥንካሬ በእውነት በእምነት ላይ ሆነን እንኳ ምን እንደምናደርግ ያልተረዳን መሆኑን ያሳያል። ይሄ በደቀ መዛሙርት ውስጥ ካለ ፈተና ይሁዳን እየደገምነው ነው ያለነው። ይሁዳ ትልቁ ትርፉ ገንዘብ ብቻ ነው። ትልቁ ትርፉ ወርቅ ነው። ትልቁ ትርፉ ከረጢቱ እንጂ ክርስቶስና ማርያም ባለሽቷ ለእርሱ ምንም አይደለችም። ለይሁዳ ራሱን ስለሚያደምጥ ሌሎችን ማድመጥ ስለማይፈልግ በዚህ እንቅፋት ውስጥ መጨረሻ ራሱን ሰቅሎ ሞተ። ዛሬ ብዙዎች ደቀ መዛሙርት የእግዚአብሔርን ያገለገሉ እየመሰላቸው ከክፋት አገልግሎት ሳይርቁ በእውነት ለሚያዩ ሰዎች ደግሞ አስቸጋሪና ፈተና ሆነው ብዙዎቹ ከጎናቸው እየሸሿቸው መጥተዋል። እየከዷቸው፣ እየተዋቸው፣ እየጣሏቸው አልፈዋል። ግን የቱን ያህል ሌሎች እንደተውን ደግሞ አንረዳም። በቃሉ የተሸፈኑ ሰላምታዎች የወዳጅነት መግለጫዎች እኮ ብቻ አይደለም። ከልቡ እየጠላህ በቃሉ ሲሸኝህም ሌላ ነገርና ሌላ ውድቀት ነው እና ነገሮችን መለየት አለመቻል በዘመናችን ካሉ ኪሳራዎች ይሁዳን እንድንማርበት ሌላው መግለጫ ነው ማለት ነው። ስድስተኛ የደቀ መዛሙርት ፈተና ከክፉ መንፈስ ጋር መኖር ነው። ከክፉ መንፈስ ጋር መኖር ሌሎች መንፈሱ አሰቃየን ብለው ይመጣሉ። ከክፉ መንፈስ ጋር መኖር በደቀ መዛሙርት ተጀምሯል። ለምን? እስቲ የዮሐንስ ወንጌል ምዕራፍ 13 ቁጥር 2 ላይ ይላል፣ እራት ሲበሉ ዲያብሎስ በስምዖን ልጅ በአስቆሮቱ በይሁዳ ልብ ሐሳብ አሳልፎ እንዲሰጠው ሐሳብ አገባ ይላል። በዛው ምዕራፍ ዮሐንስ ወንጌል ምዕራፍ 13 ቁጥር 27 ላይ ደግሞ ቁራሽ ከተቀበለ በኋላ ያን ጊዜ ሰይጣን በይሁዳ ገባበት ይላል። እግዚአብሔር ይማረን። ብዙዎቻችን ከክፋት የማንርቀው ከምቀኝነት፣ ከጠብ፣ ከክርክር፣ ከጥላቻ፣ ከሐሜት፣ ከትችት እና አግቦ ቃላቶች ሁልጊዜ ከቋንቋችን የማይጠፋውና በአስተሳሰባችን በአስተያየታችንም በጎ ሕሊና ጭምር ከውስጣችን የሚጠፋው የዚህ መንፈስ ኃይል ከሕይወታችን ውስጥ መኖር ነው። ከክፉ መንፈስ ጋር መኖር። ሌሎች ምዕመናን ተጨነቅን፣ አመመን፣ ራሳችንን ወጋን፣ አቃጠለን፣ በረከት አጣን ብለው መንፈሱ ሊወጣ ወደሚችልበት ቦታ ይመጣሉ። አገልጋዮች ግን መንፈሱ አያስቸግራቸውም። በጣም ትልቁ ውድቀት ደግሞ ይሄ ነው። መንፈሱ የማያስቸግራቸው ምክንያት አንደኛ መውጣት ስለማይፈልግ ነው። በሁለተኛ ደረጃ ደግሞ ተደብቆ መኖር ስለሚፈልግ በእያንዳንዷ ቀን የራሱን ግብር ከባህሪያቸው ይካፈላል። ከዚህም ውስጥ አንዱ ጥላቻ፣ መንፈሳዊ ሰው ጥላቻ ካለው በክፉ መንፈስ አብሮት መኖሩን ማረጋገጫ ነው። ጥላቻ ጠላቱን እንኳን ውደድ ነው የሚለው ቃሉ። ግን ዛሬ ብፍን ባለ ጥላቻ ክፉ የእልህ ጥላቻ አለ፣ የክፋት ጥላቻ አለ፣ የምቀኝነት ጥላቻ አለ። እነዚህ ሁሉ ተደማምረው ዛሬ አገልጋዮችን የሚፈትኑ። ይሁዳ እንግዲህ ይህ ክፉ መንፈስ እንዳደረበት እናያለን። ከጌታ ጋር እያለ ጌታ ብዙዎችን መናፍስቶች እያስወጣ ብዙዎችን እያባረረ ግማሹም እንደ እግዚአብሔር ልጅ ሆይ ልታጠፋ መጣህን እያለ ሰይጣኑ ሲመሰክር፣ በይሁዳ ላይ የገባው ሰይጣን ግን ልታጠፋ የመጣ ሆይ አላለም። በአገልጋይ ላይ ያለ መንፈስ የተረጋጋ ነው። ይህንን አስቀድመን ካላወቅን እጅግ ፈተናዎቻችን እየጨመሩ የሚመጡ አደጋዎች አሉት። አደጋዎቹ በጣም ከባድ ነው። ስለዚህ ስድስተኛው አገልጋዮች ከክፉ መናፍስት ጋር በሚኖሩበት ጊዜ ፈተናዎች ይጨምራሉ። በክፉዎች መናፍስት መኖር ደግሞ የራሳችን በጎነት ለክፉ መንፈስ በጎ ሆኖ መገኘት ነው። አንዳንድ ጊዜ ለእውቀት፣ ለትምህርት፣ ለምን ለምን በመሆን አንዳንዴም በንቅሳቱም በምኑም በሚዋጠውም በሚበላውም በሚቀበረውም ነገር የሚሰጡን ሰዎች በጣም ብዙ ናቸው። የዚህን አይነት ሰዎች እኔ ብዙ አሳልፌያለሁ እና ብዙዎችን አግኝቻቸዋለሁ። ብዙዎችም እንዲወጣላቸው ፈቃደኛ ሆነው በጸሎት እገዛ አድርጌ ወጥቶላቸዋል። እንዲህ ወጣላቸው ሌሎች አሉ የሚባሉ ትልልቆችን ሰዎች ሁሉ ያዋረሱ ሰዎች ናቸው። በጣም አሳዛኝ ውድቀት ነው እና ከክፉ መንፈስ ጋር መኖር የቤተ ክርስቲያንን መንፈሳዊ ሕይወትና ገበና ያዳክማል። የተስፋና የጸጋ ስጦታዎችንም ያቋርጣል። አንድ አገልጋይ በቤቱ ሆኖ እርም ከሆነ እውነታዎችን በዘለቄታ ለመቀበል ይቸገራል። ለምን? የሚኖረው ከክፉ መንፈስ ጋር ስለሆነ ነው። እና ከክፉ መንፈስ ጋር ኖሮ የጽድቅ መንፈስን የጽድቅ ክብርን እና ኃይልን አከናውናለሁ ብሎ መገመት እጅግ በጣም ሞኝነት ነው። ይሁዳ እኮ ከጌታ ጋር እያለ ቁራሽ ከተቀበለ በኋላ ያን ጊዜ ሰይጣን ገባበት። ይህንን ስናገር ደሜ ሊፈላ ይችላል። እርግጥ ነው፣ ልክ ነው፣ መፍላት ይኖርበታል። ምክንያቱም የምንኖርበት ባህሪ እና ጠባይ ከተሰወረ መንፈስ ጋር ስለሚሆን ይህንን መንካት እንደ ታላቅ ውድቀት ልትመለከተው ትችላለህ። ግን አይደለም። የነፍስህ አደጋ በዚህ ውስጥ ነው ያለው። የነፍስህ ሞት ከዚህ ውስጥ ነው ያለው። በአገልግሎት ባህሪያት ውስጥ የይሁዳን ስፍራ ተክተህ ነገ አንተን መስቀያ እስክታዘጋጅ ድረስ ያለው ችግር በሌሎች ፈተና መሆን ነው። እና እዚህ የምናየው እውነት ከክፉ መንፈስ ጋር መኖር ክፉውን በምንቃወምበት ጊዜ በተለየ መልኩ ትኩረት በመስጠት ሌላውን ክፉ ማድረግ፣ የሚቃወመውን ክፉ ማድረግ የተለመደ እጣችን ሆኖ እስካሁን ጊዜ ድረስ ያለው ፈተና አለመቆም መቻሉ ነው። ቀደም ሲል 12 ነበሩና ዛሬ ሁለት አገልጋዮች ቢሆኑ ከሁለቱ አንዱ እንዲህ አይነት የቅራኔ ሀሳብ አለው። በጎ በጎውን ነገር በዚህ ዘመን ተነጥቀናል። ያን ጊዜ ከ12ቱ አንዱ እንዲህ በጎ ነገር የተነጠቀ ደቀ መዝሙር ዛሬ ከሁለቱ አንዱ የተነጠቀ ነው። ስለዚህ ፈተናዎቹ እኩል በኩል ነው። 1 ለ1 ወይም 2 ለ1 መከፈል አለ። ለምንድን ነው ለድሆች ያልተሰጠው? በኋላ አሁን እንግዲህ ይህንን አካሄድ ከልቡ አይደለም። ቁጥር 1 በሌሎች ላይ ማትረፍ ነው። በሌሎች ላይ ማትረፍ የለመደ ልብ እውነት አይስማማው። የሌሎችን ሕይወት ተገን አድርጎ በረከታቸውን፣ ሰላማቸውን፣ ጸጋቸውንና ሞገሳቸውን ሳያስብ በኢኮኖሚ ጫና ላይ ብቻ በማተኮር የሚራመድ የደቀ መዛሙርት ሕይወትና ዓላማ ዞሮ ዞሮ ከመጨንገፍና ወደኋላ ከመመለስ በትውልድ ውስጥ ኪሳራ ከመሆን አያመልጥም። ሌላው ከራሱም ሕይወት ውስጥ ፈተና ሆኖ የሕሊናውንና የልቦናውን ዋስትና ማሳጣት የተለመደ ተከታታይ የመውደቂያ ነጸብራቅ ነው። ስለዚህ በሌሎች ላይ ማትረፍ የዘመናችን ትልልቅ ጉዳቶችና ውድቀቶች ናቸው። ብዙ እውነታዎችና ብዙ በረከቶች ከፊታችን በክርስቶስ በኩል ቆመውልን እያሉ እነዛን ባለመገንዘብ ምክንያት በተደበቀ አካሄድ የትርፍ አምልኮት ሲጠናወተን በውስጣችን ካለው ደባ ጋር ተያይዞ ክፉውን መንፈስ ያረካል። ይሁዳ አሁን ለድሆች ተገዶላቸው አይደለም ነው የሚለው። መጽሐፍ ቅዱስ ሲነግረን ይሰርቅ ነበረ፣ ሌባ ነበር ይላል። መስረቅ ሀ ብሎ ሲጀምር ገና ገና በክርስቶስ ዘመን ከጠራው ደቀ መዛሙርት ውስጥ የስርቆት የመጀመሪያው አስተማሪ ይሁዳ ነው። ዛሬ በየትኛውም መንገድ የትርፍ አምልኮት በበዛበት አካሄድና አኗኗር ውስጥ ስለ ትርፍ ሌላውን ጥሎ ማለፍና ብዙ እውነቶችን አዳፍኖና አጭበርብሮ አልፎም ተርፎ የእግዚአብሔርን መገለጥ ሁሉ ሳይቀር ለማሳሳትና ለማደነባበር የእግዚአብሔር ጸጋ ያላቸውን ከተስፋቸው እንዲቋረጡ በእርግማንና በክፉ የተንኮል ኃይል ማስደንገጥ እና ባለ በሌለ መንገድ ተጠቅሞ እውነትን ለማዘናጋትና ለማጥፋት የሚደረገው ደባ ዛሬ የተጀመረ አይደለም። ጌታና ይሁዳ ፊት ለፊት በተያዩ ጊዜ የነበረ ሚስጥር ነው። ሁልጊዜ ደቀ መዛሙርትን የሚያፈጋቸውና መንገድ ላይ የሚያስቀራቸው አንዱ ይህ በሌሎች ላይ የማትረፍ ባህሪ ከልቦናቸው ውስጥ የተደበቀ መሰሪ አካሄድ ስር ሰዶ የመቀመጥ ጉዳይ ነው። ማርያም ባለሽቶዋ ግን ይህንን ዓለም ትተዋለች፣ ንቀዋለች። ስለዚህ በክርስቶስ ታሪክ ውስጥ ያላት ከፍተኛ ቦታ ለዘመናት አስተማሪና ልዩ የሕይወት መዓዛ ሆኖ ይቀርባል። የይሁዳን ገጽታ ስናይ ደግሞ ከፈተና አልፎ እርግማን የሚሆንበትን ድርጊትና ተግባር ከክርስቶስ ጋር ሆኖ እያለ እንኳ ሊተውና ሊያቆም እንዳልቻለ ያሳየናል። የአስቆሮቱ ይሁዳ ጠንካራ አስተሳሰብ ያለው ለድሆች የሚያስብ ይመስላል። ሁልጊዜ እነዚህ ሽፋኖች ብዙዎችን የሕይወት መንገድ አጨላልሞባቸው እውነታዎችን ሳይረዱት በድፍንፍኑ ሕይወታቸውን አጥተው በዲያብሎስ ፈተናና በክፉ ድርጊት ውስጥ ኖረው የነፍስ ውስጥ ያለውን ሰማያዊ ስጦታ መክነው ከዲያብሎስ ጋር ሲሄዱ እስካሁን ባለው ድርጊታችንና አኳኋናችን አልቆጨንም። በክፉ ጣዖት ውስጥ ኖረው የክፉ መንፈስ አዙሪት አንቆ ፈጅቷቸው ያሉትን ዘንድ ብዙም በጎ ሕሊና ስለሌለን የሚቆጨን አይደለም። የለመድናቸው ልማዶች የይሁዳን አካሄድ የሚከተሉ ሆነው ስለሚገኝ ግን ከክርስቶስ ጋር አለን ብለን ስለምናስብ በዛ ባለንበት ቦታ ላይ ያለው በሌሎች ላይ የማትረፍ ሽንፈታችን ከውስጥ በኩል ካለው ማያቋርጥ መሻት ጋራ ለረጅም ዘመናት የቆየ ስለሆነ በእውነት ለብዙዎች በጎ የምናስብበትን ሕሊና ነጥለን በጥቅማችን ዙሪያ ባለው አስተሳሰብ ብቻ ስለምንመራ ብዙ እውነቶች ያመልጡናል። ይሁዳ ብዙ እውነቶች አምልጠውታል። ካመለጡት እውነቶች ውስጥ አንዱ ይቺ በሽቱ ትኖር የነበረች ቆንጆ ማርያም በኃጢአት ዘመን የነበረችበትን ጊዜና በደል ያን ሁሉ ትታ ወደ ክርስቶስ መምጣቷ ብዙም አላስደነቀውም። ዛሬ ብዙዎች መስገዳቸውና መጸለያቸው፣ መንበርከካቸውና በጌታ ፊት ምሕረት መለመናቸው አያስደስታቸውም። ምንድነው ጉዳዩ ሲባል የተደበቀ በሕይወቱ ውስጥ የትርፍ አምልኮት የተጠናወታቸው ለነገ የማይበቃ ለነገ ብዙ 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 ፍላጎት ያላቸው ከመሆኑ ጋር ተያይዞ ይህ አካሄድ በሌሎች ላይ በማትረፍ ላይ የሚመሩት የአስተሳሰብ ገጽታ ይመክናል ብለው ስለሚፈሩ ጭምር ነው። ሌላው እነሱ ባያውቁትም የተሰወረ መንፈስ ባህሪያቸውን ስለሚገዛው የዚህ ዓለም ገዢ የተባለው ሰይጣን ለቅድስና የሚሰጡትን ቦታና ለእግዚአብሔር ክብር የሚያውሉትን የፍቅር መንገድና አካሄድ ስለሚነጥቃቸው በበጎነት የሚገለጡበት ፊትና ገጽ እንዳይኖር አድርጎም ስለሚገዛ ይህንን አካሄድ በቀላሉ እንዲረዱት ከውስጣቸው ያለው ጠላት አይፈልግም። ክርስቶስ ፍቅር ነው እንላለን። አዎ ፍቅር ነው። ፍቅርን አሳይቷል። ፍቅርን የሚያሳየው ደግሞ እንዲህ ኃጢአተኞችን ሲቀበል ነው።
በደለኞችን ሲቀበል ነው። በስጦታም አነሰም በዛም ሳይል ውስጣቸውን መስጠት መቻላቸው በራሱ ያስደስተው የነበረ ጌታ ባለአዛር ቤት እንኳን ተገኝቶ ሸቶ ነው ከነበረው ከተቀበረ 4 ቀን ነው ብለው ነበር እንኳን እህቶቹ ወደዛ አትሂድ ይሸታል ብለውት ነበር። ለክርስቶስ አልዓዛር አልሸተተውም። አልዓዛር ቤት ነው የተገኘው። ከሞት ያስነሳው ቁጭ ብሏል። ብዙዎቹ ይኸው አልዓዛር ከሞት ያስነሳው ቤት ክርስቶስ ገባ እያሉ ሲደሰቱ ከተደሰቱት መካከል ይቺ ማርያም ባለ ሽቶዋ ናት። እና የእሷን ፍቅር መግለጽ ስትጀምር በፍቅር ውስጥ የተቃጠለ ሰው ይሁዳ ተገኘ። እግዚአብሔር ሲያፈቅረን፣ እግዚአብሔር ሲወዳችሁ ብዙዎች ይቃጠላሉ እና ግንዛቤ መያዝ እንድትችሉ ስለምፈልግ ነው። ምክንያቱም ብዙዎቹ እንዲህ ለእግዚአብሔር ክብር መስጠት ስትጀምሩ፣ ያላችሁን በጎ ልገሳ ማድረግ ስትጀምሩ፣ ነገሮችን ጠምዘዝ አድርገው የኢኮኖሚውን አቅጣጫ ወዳልሆነ ሁኔታ ውስጥ መምራት ሲጀምሩ በዚህ የተናደዱና ቤተክርስቲያን ለምን ብላችሁ ትወጣላችሁ። እንዴት ነው ከነከሌ እንዲህ ይጠበቃል፣ ከነከሌ እንደዚህ ነው፣ ከደቀ መዛሙርት እንዲህ ይጠበቃል እንዴ እያላችሁ በቀላሉ እንዳታኮርፉ የማገናዘቢያና የፈተናው ኃይል የቱን ያህል ብርታት እንዳለው እንድንረዳ ነው። በእምነት ውስጥ የደቀ መዛሙርት ፈተና አንዱ በስጦታ ውስጥ ያሉት ችግሮች ዓይንን በመሳብ በሌሎች ላይ ማትረፍ ሌላው ጉዳት እንደሆነ እግረ መንገዳችንን እንድንረዳው ነው። ይሄ የምንፈልገው ትርፍ ቢሰራና ቢያደርግ በጣም ጥቂት ነው። ግን የሚጎዳው ሌሎችን የታሪኩን አቅጣጫና የእምነትን ጎዳና ላይ ያለውን የሕይወት ስጦታና መንፈሳዊ ክፍያ በሕሊና ውስጥ የሆነ ቦታን ያበላሻል። ጌታ ልቡን ሲያውቀው ለድሆች ያሰበ የሚመስለው ይሁዳ በእውነት ለድሆች ተገዶላቸው አይደለም ይላል መጽሐፍ ቅዱስ። ከዚህ በፊት የለመዳቸው ልማዶች አሉ። ከከረጢቱ ይዞ በውስጡ ከሚገባው ይወስድ ስለነበረ ነው በማለት የዮሐንስ ወንጌል በሚገባ ያረጋግጥልናል። ይወስድ እንደነበረ ያወቀው ጌታ ነው። ለድሆች ተገዶላቸው አይደለም። በጣም የሚገርም ነው። ለድሆች ተገዶላቸው አይደለም። ለድሃ አልተገደደም። ለድሃው ምንም ቦታ የለውም። ግን ትልቅ ትኩረቱ ለ300 ዲናር ቢሸጥ ዋጋ አለው ነው። ግን ለብዙ ድሆች ያጠግባል እያለ ውስጡ ሕሊናው የከዳና አንደበቱና ቃሉ ግን ለድሆች የሚያስብ ይመስላል። ይህንን መከፈል ደቀ መዛሙርቶች ከሕይወታቸው ሊያወጡትና ሊያርቁት የሚገባ ታላቅ እውቀት ነው። ይሄ ዛሬ እንዲህ ሁለት ሐሳብ በልቦናቸው ሌላ በቃላቸው ሌላ ሆነው የሚኖሩ ለብዙዎች ጉስቁልናቸው ውስጥ መድረስ ያልቻሉ ግን ሁል ጊዜ በመድረክ ላይ ለድሆች የተገደዱ የሚመስሉ የሚያስቡና የሚረዱ የሚያግዙ የሚመስሉ ቃላቶችን የሚያንጎዳጉዱ ሆኖም ግን በችግራቸው ውስጥ መካፈልና መግባት ያልቻሉ ወይም በችግራቸው ውስጥ መግባት የሚችሉትን ሰዎች እንኳ ተስፋ እንዲቆርጡ ባለ በሌለ ኃይላቸው ማደናገርና ግራ ማጋባትን ለመፍጠር የሚታገሉ እንዲህ አይነት ይሁዳዎች ብዙ ናቸው። በእውነት ታዲያ ለድሆች ተገዶላቸው አይደለም። ይህንን እውነት ከደቀ መዛሙርቱ ስናይ ዛሬ ከሁለት ደቀ መዛሙርቱ አንዱ ለድሆች ተገዶላቸው አይደለም። ለድሆች የተገደደላቸውማ እንዴት ብዙ የበረከት ተስፋዎች ላይ ቆሞ በጎ ሕሊና በኖረ ነበር። ዛሬ በጎ ሕሊና ከሰዎች ሕይወት ውስጥ እስኪጠፋ ድረስ ፈተና ጨምሯል እና ለድሃ ያልተገደበ በሌሎች ላይ የማትረፍ ገጽታ ሌላው ትልቁ ፈተና ነው። ፈተና ሁለት፣ ሕሊናን ማጣት። ፈተና ሁለት፣ ሕሊናን ማጣት በተለይም በአገልጋዮች ዘንድ አደገኛ የውድቀት ምልክት ነው። በዓለማችን ላይ ያለው ሕሊና ማጣት ገና ከጅምሩ የሚጀምረው በእምነት ላይ ያለ ሕሊናን ማጣት ሲያዳብር ነው። ዓለማችን ሕሊናን በማጣት በአሁኑ ወቅት በብዙ መንገድ ተፈትኗል። ከዛም ውስጥ ቀዳሚው የደቀ መዛሙርት አገልጋዮች ሕሊናን ማጣት ከአቅም በላይ እየጨመረ መምጣት የሚያስከትለው ችግር ዕለት ዕለት እየጨመረና እየጎላ መሄዱን እናያለን። ፍጹም ሕሊናን ማጣት ብርቱ ከሆኑ ከዲያብሎስ ፈተናዎች ዋነኛው ነው። ይሁዳ ሕሊናውን አጥቷል። የሕሊና ፍርድ የለውም። ውስጡን በሚያውቀው ጌታ ፊት እንኳ አልዓዛርን ከሞት ያስነሳ ኃያል አምላክ አጠገቡ እያለ ሕሊናውን አጥቶ ለድሆች ተሰጥቶ ለምንድን ነው 300 ዲናር ያላወጣውና ለድሆች ያልተሰጠ ብሎ በድሃ ስም ሲኖር እናያለን። ብዙ ሰዎች ዛሬ ሕሊናቸውን ሸጠው በድሃ ስም ይኖራሉ። በድሆች ስም ይበለጽጋሉ። በድሆች ስም የኢኮኖሚ ጥንካሬያቸውን ያዳብራሉ። ሕሊናን ማጣት ነው። ሕሊና የነገሮችን ሚዛን ተቀነባብረው ከነፍስ ጋር ያለውን ውህደት የመንፈስ ቅዱስ ምላሽ መስጠት እንዲያስችል የምታደርግ የበጎ ምንጭ ናት። ሕሊና በውስጥ በኩል የሚነሳ የእውነት ፍርድን አቀነባብራ ወደ ውጪ የምታወጣ የፍቅር ገጽታን ለመትከል ምቹ መንገድ የምትረዳ የዘላለም የመመልከቻ ብርሃን ናት። ሕሊና እውነትን ለመለየት የምታግዝ እና ለእውነት ለመቆምም እርዳታ የምታደርግ የውስጥ መርህ ናት። ታዲያ ይቺ በምትጠፋበት ጊዜ ሁሉም ነገር ማትረፊያ ብቻ እንጂ መያዣ ማፍሪያና ወደ በረከት ዘልቆ የሚሄድ ኃይልን ማግኛ አትሆንም። ሕሊና ማጣት ዛሬ ከዓለም ላይ ካለው ይልቅ በደቀ መዛሙርት ውስጥ ያለ ፈተና ዋነኛው ክፍል ሆኖ እናያለን። ይሁዳ ሕሊናውን ሸጧል። ከመሸጫው ክፍል ውስጥ አንዱ ከከረጢቱ ይዞ በውስጡ ከሚገባው ይወስድ ነበር ይላል። ከጌታው ጋር እያለ ይሰርቃል። ከአምላኩ ጋር እያለ ይሰርቃል። በቤተ እግዚአብሔር ውስጥ ባሉ መንፈሳዊ ተስፋዎች መካከል ያለውን ታላቅ ስጦታ በመታመን የሚዘለቅ መንገድ ሊኖር የሚገባ እውነታን መዘንጋት ነው። ዛሬ ከታች ወደ ላይ በሚታይበት ጊዜ አስፈሪ ነው። ከላይ ወደ ታችም በሚታይበት ጊዜ አስደንጋጭ ነው። ብዙ እውነታዎች የተደመሰሱበት ጊዜና ሰዓት ላይ ደርሰናል። እዚህ ክፍልም ውስጥ አንዱ የደቀ መዛሙርት ሕሊናን በማጣት ላይ የተመሰረተ አኗኗር እና ሂደት ልክ ራሱን የቻለ እንደ መዋቅር ላይ መውጣት መቻሉ ነው። ሕሊና ማጣት በጣም አደገኛ የሆነ የክፉ ገጽታ መለያ ነው። ሕሊና ማጣት የመጃጀት ምልክት ነው። ለእውነት እና ለእምነት የጃጀ የአስተሳሰብ ገጽታን የመያዝ ባህሪያት ማንጸባረቂያ ነው። ስለዚህ ይሁዳ በሕሊና ባህሪ ውስጥ ሲታይ ሁሉም በሚችለው በኤልሻዳይ ፊት ቆሞ ሕሊና አልነበረው። በድሆች ተንተርሶ ለመስረቅ ያለው ፍላጎት በክርስቶስ እግር ላይ የሚፈሰውን ሽቶ ለ300 ዲናር ተሸጦ ለድሆች ያልተሰጠ ስለምን ነው አለ። በየትኛውም ዓለም ዘመን ያሉ ርዕዮተ ዓለሞች ሲነሱ ለድሆች የሚያስቡ ይመስላሉ። በመካከሉ አካሄድ ውስጥ ሕሊናን ሸጦ ሙልጭ ብሎ መጥፋት የተለመደ የዲያብሎስ የአጥፊነት ገጽታ ከሕሊና አስተሳሰብ አንጻር ሲታይ የሕይወት ፍርድን አጉድሎ መኖር ራሱን የቻለ እድገት የሚቆጠርበትን ገጽታ ፈጥሮ እና አከናውኖ መታየት በሚደንቅ በኩል ጥፋት ሾልኮ ሲገባ እንኳ ሕሊናን በማጣት የሚወሰኑ ውሳኔዎች ሁሉ እየዳበሩ መምጣታቸው በእውነት የሰው ልጅ አለ እግዚአብሔር እና አምላክን በእውነት ማምለክ ካልቻለ የሚመጣበት ኩነኔ ወደር የሌለው መሆኑን እናያለን። እና ያ የሶሻሊዝም ዘመን እንኳ ሳይቀር ለድሆች ያሰበ ይመስል ነበር። በመካከሉ ግን ሕሊና ነው የጠፋው። ከናካቴውም በሌሎች ማትረፍ ሀ ብሎ ሲጀምር በሌሎች ላይ ማትረፍ እያደገ ሲመጣ በፊት ከነበሩት የድህነት ውድቀቶች እየጨመረ የመጣው የድህነት ማዕበል ከተጠበቀውና ከተወራው በላይ እየከፋ መሄዱን እናያለን። ይህ ገጽታ ይኸውና በይሁዳም ሕይወት ውስጥ የዚሁ አይነት ነበረ። ሶሻሊዝም ነበር ያሰበው። ይሁዳም ለሶሻሊዝም ቅድሚያ የሆነ አስተሳሰብ ርዕዮት የነበረው ሰው ነው። ግን የሚገርመው ከከረጢቱ ይወስድ ነበር ነው፣ ይሰርቅ ነበረ ነው። ምን ጠቀመው የሚለውን ነገር ስናስተውል ምንም፣ ጭራሽ እንደውም ሰርቆ ያከማቸውን በትኖ ጌታውን አሳልፎ በመሸጥ ያገኘውን ገንዘብ ሰብስቦ የቀበረውንም እንኳ የደበቀውን ሳያወጣ ራሱን በተንጠለጠለ እንጨት ላይ ሰቅሎ ነው ዘመኑን የጨረሰው። እያንዳንዳችን የራሳችን የሆነ መስቀያ አለን። ከፍታዎቻችን ግን በሚገርም ሁኔታ የሕይወታችን ጥቃት በራሳችን እጅ ውስጥ ልትጠፋ የምትችልበትን የነፍስ ግርዶሽ ብዙዎቻችን የዛሬውን አሰብን እንጂ የነገ ነገር ላይ ትኩረት አልሰጠንም። አሁን እንኳ ይህንን ነገር ስትሰማ አንተ ደቀ መዛሙርት ሆይ ሕሊናን በማጣትና በሌሎች ላይ በማትረፍ ላይ የሄድክበት መንገድ ያስከተለብህን እርግማን ገና ዋጋውን የምታገኘው ዛሬና ነገን አይደለም፣ ቆየት ብለህ ነው እና ቶሎ አትረዳውም፣ አትገነዘበው። ምክንያቱም ሌሎች የሄዱበትን መንገድ የሃይማኖቱ ክፍል አካል አድርገዋል። ስለዚህ ሕሊናን በማጣት መንገድ ውስጥ የሄዱትን በመከተል አእምሮህንና ሕሊናህን በክፋት አጠቃላይ የጥፋት መንገድ ውስጥ መርተኸው በዓለማዊ ካሉ ጠጣር ሰዎች አንደኛው ክፍል መሆንህንም እስክትዘነጋው ጊዜ ድረስ ተራምደሃል። ስለዚህ ከአኗኗሩ ውስጥ ያሉት እርግማኖች ሰላምን ከልክለው የሌሎችን ሰላም ለማምጣትና ለማምከን የምታደርገው ትግልም የዚህ ውጤት እንደሆነ ዘንግተኸዋል። የስርቆት እንጀራ ሕሊናን ያሳጣል።
የስርቆት እንጀራ ንጹህ ባህሪን ያሳጣል። የስርቆት እንጀራ፣ የስርቆት ገንዘብ በቤትህም ሆነ በአኗኗር ውስጥ መሰረት ሰዶ ስለተቀመጠ ትውልድህን ግራ ያጋባዋል። የነሆለለ አስተሳሰብ ገጽታና እንዲሁም የቅድስና ገጽና ሞገስ የጎደለው ፊትና ኑሮ ስለያዝ የሌሎችን አካሄድ ግራ እንዳጋባህና ራስን ግራ ተጋብተህ ያንተን ያስተሳሰብ ውርጅብኝ ልታካፍል ስትፈልግ የማይሳካ አይነት ጥፋት ሆኖ ደግሞ ይቀራል። መንገድ ላይ የሚቀር የህይወት ገበና ታተርፋለህ። ስለዚህ ሕሊናን ማጣት በይሁዳ ህይወት ውስጥ በጀመረው ማህበራዊ ሳይንስ አኗኗር ውስጥ የተደበቁ ሌብነቶች ስለነበሩበት በናርዶስ ሽቱ የተፈተነ ደቀ መዝሙር ሆነ። ጌታም ምን አለ? ኢየሱስም በምቀበርበት ቀን እንድትጠብቀው ተዋት። የኔ ሽቱ ነው። አሁን ስለምሞት ለዛ ጊዜ የሚሆን ሽታዬ ነው፣ መዓዛዬ ነው። ተዋት፣ ለምቀበርበት ቀን እንድትጠብቀው ተዋት። ድሆችስ ሁልጊዜ ከእናንተ ጋር ይኖራሉና እኔ ግን ሁልጊዜ ከእናንተ ጋር አልኖርም አለ። የሚገርም ነው። ከሚስጥር ተናገረ። ከሌቦች ጋር አልኖርም አለ። ከክፉዎች ጋር አልኖርም አለ። ውስጡን ከተደበቀ ደቀ መዝሙር ጋር ከሚሰርቅ ጋር አልኖርም አለ። እሷ ለምትቀበርባት ስታውለው ግን እኔ ከእናንተ ጋር አልኖርም። ድሆች ይኖራሉ ከእናንተ ጋር፣ በሚኖሩት ድሆች አትርፉባቸው። ይሄ አመላለስ በይሁዳ ሕይወት አኗኗር ውስጥ የክርስቶስ አነጋገር ኃይለኛ እና አእምሮውን ነካ አድርጎት የሚያልፍ ኃይል ነበረ። ግን አልተነካም፣ ሕሊናው አልተነካም። ሕሊና ማጣት ካለ ሕሊና አይነካም። ዛሬ በእውነት ሕሊና ማጣታችንን የሚያሳዩ ብዙ ነገሮች አሉ። ህዝቡ ተቸግሮ በመናፍስት መከራውን አይቶ በዲያብሎስ እስራት ተጨንቆ እንዴ ዝም ብሎ ህዝቡን ያንጫጫዋል አስማተኛ እንዴት ይባላል? ሕሊናን ማጣት ነው። ገና በጌታ ዘመን አጋንንትን አውጡ እያለ በየመንደሩ እየዞረ ሲፈውስ የነበረው የአምላክ ጉዞ እንዴት እንረሳዋለን? የጌታችን ኢየሱስ ክርስቶስን ዓላማ እንዴት እንዘነጋለን? እንደዛማ ከሆነ ቤተ ክርስቲያን በጸጋዋ ለየት ካላለች በመንደር ውስጥ እና በዓለም ውስጥ ያለው ርዕዮተ ዓለም በምንድን ነው የምንለየው? መለያው ምን? መንፈሳዊነት መለያው ምንድን ነው? ሃይማኖት መለያው ምንድን ነው? የሃይማኖት ትርጉሙስ ምንድን ነው? ሕሊናን ማጣት ካልሆነ በስተቀር በዘመናችን የተዋረደው ሕዝብና የጎሰቆለው የህይወት ጎዳና ውስጥ ባሉት ችግሮች ውስጥ መካፈል የማንኛውም ሐዋርያዊ ወይም የደቀ መዝሙር ተልእኮ ግዴታ ነው እኮ። ዛሬ ህዝቡን ውስጡን ማድመጥ አስፈላጊ ነው። ይሁዳ ማርያም ባለሽቷን አላደመጣትም፣ ራሱን ያደምጠው። ራስን ማድመጥ በጣም አደገኛው ደግሞ የእግዚአብሔር የሆነውንና በእግዚአብሔር ፊት የሚደረገውን ነገር አለማስተዋል ራሳችንን የምናደምጥ ብቻ ከሆነ የኖርንባቸው የክፋት ዘመኖች ብዙ የህይወት መንገዶች ላይ ላሉት እግዚአብሔር ስጦታዎች መጋረጃ ሆነው ይከለክሉናል፣ ይከልሉናል። ይህም በራሱ ራሱን የቻለ የውድቀት አንደኛው ክፍልና አካል ነው። ትልቁ ጉዳት ዛሬ ውስጣችንን ስናደምጥ ለሌላው ጊዜ አንሰጥም፣ ሌሎችን አናደምጥም። ሌላው ሶስተኛው ትልቁ ጉዳት ሰዎች ወይም ደቀ መዛሙርቶች ውስጣቸውን ሲያደምጡ ክብራቸውን ነው የሚያዩት። ዝናቸውን፣ ትልቅነታቸውን፣ ወንበራቸውን ብቻ ነው የሚያዩት። ገንዘባቸውን ነው የሚያዩት። ሌላውን የማየት እድል አይኖራቸውም። ይሁዳ ዕለት ዕለት ክርስቶስን ማየት አልፈለገም። ከረጢቷን ነው የሚያዩ፣ ገንዘቧን ነው የሚያዩ። በኃላፊነት የተቀመጠበት ቦታ ላይ በነበረበት ገጽታ ውስጥ ማርያም ባለ ሽቶዋን አይደለም የሚያዩ፣ ሽቶውን ነው የሚያዩ፣ በድኑን ነው የሚያዩ፣ ሕይወት ያለውን አይደለም የሚያዩ። አይኖቹ በሙሉ እዛ ናርዶስ ሽቶ ሲፈስ አይኑም አብሮ ፈሰሰ፣ ልቡም አብሮ ፈሰሰ። ለ300 ዲናር ተሸጦ ለድሆች እንዳይሰጥ ይሄ ክርስቶስ በከንቱ አባከነው። ይቺ ሴት ዝም ብላ ፈሰሰችው እኮ አይ አለ። በጣም አዘነ። ውስጥን ማድመጥ ነው። አየህ፣ የጌታ ደቀ መዛሙርቶች ውስጣቸውን ማድመጥ ሲፈልጉ እልህ ይያያዛሉ። እልህ ደግሞ በጣም አደገኛ የሆነ የበረከት ጠላት በመሆን እርግማንን ከትውልድ ወደ ትውልድ የማቆየት ፈተናዎች ይጠነክሩበታል። ውስጥህን በምታደምጥበት ጊዜ ሌላውን የማድመጥ እድል ታጣለህ። ከውስጥ በኩል ያሉ ትልልቅነቶች የውጭውን መንፈሳዊ ገበና ይሸፍኑብሃል። የአስተሳሰብ ሂደትህና አድማስህን እውነተኛ ሕይወት ላይ የሚያርፍ ሳይሆን በድን በሆነ ፍቅረ ነዋይ ላይ ብቻ እንድትወድቅ ያደርግሃል። የይሁዳ የሕይወት ክስተት ይህንን የሚያመለክት ነው። ከከረጢቱ ይወስድ ነበር በማለት ዮሐንስ ወንጌል ይነግረናል። ከረጢቷ ብዙ ነገሮችን የያዘች ፈተና አምጪ መሳሪያ ሆናለች። እቺ ከረጢት በይሁዳ ዘንድ ነገ ጥሏት የሚጠፋ እድሜውን የምትቀጭ ከረጢት ናት። ሐዋርያዊ ተልእኮውና የደቀ መዛሙርቱን ሕግም የምታጨነግፍ ከረጢት ናት። ዛሬ ውስጥን በማድመጥ የጨነገፉና በሌሎች አስተሳሰብ ዘንድ ደግሞ ወድቀው የሚታዩ ብዙ ደቀ መዛሙርቶች አሉ። ሕሊናን ማጣት ውስጥ ከማድመጥ ባህሪ ጋራ የተያያዘ ሊሆን እንደሚችል ልንረዳ የሚገባው እውነት ነው። ውስጥን ማድመጥ የነገውን እንዳናስብ ይጋርድብናል። ውስጥን ማድመጥ የሌሎችን ሕይወት በበጎ መንፈስና ጸጋ እንዳናይ ያደርገናል። ውስጣችንን ስናደምጥ ለክብራችን ስለምንታገል፣ ለትልቅነታችን ስለምንቆም የቤተ ክርስቲያንን መንፈስና ጸጋ ሳይቀር እንጥላለን፣ እንክዳለን። ይሄ ውስጥን የማድመጥ ፈተና አንዱ ብዙ እውነታዎችን እንድንዘነጋ ይጋብዘናል። የአስተሳሰብ ውድቀትም የሚጀምረው ከዚህ ከውስጥ ማድመጥ ውስጥ ነው። ውስጥን ስታደምጥ የሚከተሉት ባህሪያቶች ይከናወናሉ። አንደኛው ለነገው የምታስበው ራስህ ብቻ እንደሆንክ አድርጎ ይቀርጽሃል። ለነገ የሚያስብልህ እግዚአብሔር እንደሆነ ትክዳለህ። ስለዚህ በየትኛውም መንገድ ውስጥህ ከሌሎች ጋር አይስማማም። ሁለተኛው ውስጥህ ብዙ እውነቶችን ስለሚክድ፣ ብዙ እውነቶችንም ስለሚጥል ያንን ለመሸፈን የምትሄድበት መንገድ ከግፍ ጋር የተደባለቀ ይሆናል። የአስተሳሰብ ሚዛንህም ከአንተው ከራስህ ስለሚነሳ የወንጌል ብርሃንንና ፍቅርን ጸጋና ሞገስን የእግዚአብሔር ሰላምና ክብርን የረሳ ይሆናል። ስለዚህ ተገዥነትህ ውስጥህን ባደመጥከው እንዲህ አይነት ውድቀቶች እንዳይኖሩብን በቅድስና መንፈስ በእግዚአብሔር አምላክ ክብርና ሞገስ የምንኖርበትን ጸጋ አግኝተን የእግዚአብሔር መንግስት ወራሾች እንድንሆን አምላካችን ያብቃን። እውነትን የምንለይበት መንፈስና ጸጋ ይስጠን። የጰራቅሊጦስ ኃይልና ጥበብ ከቤተ ክርስቲያናችን ጸጋና ሞገስ ጋር ይሁን፣ አሜን።